ስምሽን ለልጅ ልጅ እነግራለሁ፣ እናቴ በምልጃሽ ሰው ሆኛለሁ።
ቸርነቱ ረድኤቱ ጸጋው ክብሩ ያልተለየን ቅዱስ አምላክ ክብር ምስጋና ይግባው። እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ወላዲተ አምላክ ጉባኤያችንን ባርካ ቀድሳ ለፍጻሜ እንዲያበቃን ለሁላችን ፈቃዱ ይሁንልን። ያስጀመርነውን የቅድስት ድንግል ማርያም ውዳሴ ማርያም ውዳሴ ማርያም አግኝታ አሁን የምንጀምርበት የምናስተላልፍበት የምናመሰግንበት ሰዓት ነው። ሁላችንም ሕሊናችንን ለጸሎት እናዘጋጅ። ገጻችንንም በልዑል እግዚአብሔር ስም እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ወለይትአመን ከመ ዛቲ እምየ ቅድስት ቤተ ክርስቲያን ይእቲ ሰማያዊ ሐዋርያ ሙሴ ወኤልያስ ወለዓለም። ናኩተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትሐፀነከ ንስእለከ እግዚኦ ናስተበቍዐከ ንገኒ ለከ እግዚኦ ንግነይ ለስምከ ቅዱስ ንሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ኩሉ ዘሥጋ ወነፍስ ዘንሴብሐከ ከመ አነ ቅዱስ ወይብል ዘይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። የሰዓታት የዕለታት የዘመናት የዓመታት ባለቤት ኃያል ቅዱስ ልዑል እግዚአብሔር ሆይ፣ ሰዓተ ሌሊቱን ባርከህ ቀድሰህ ሰላም ስላሳደርከን እናመሰግንሃለን። ቀሪውን ሰዓተ መዓልት ባርክልን፣ ቀድስልን። በእመቤታችን ረድኤት በበረከት አሳትፈን ውዳሴዋን ቅዳሴዋን ሰምተን በሕሊና በሕይወት ታንጸን ርስትህን መንግሥትህን ለመውረስ እንድንበቃ ፈቃድህ ይሁንልን። ለመምህራችን አእምሮ ልቦን አይሁን ልቡና መንፈስ ቅዱስን አሳድረህ ወደ እኛ የሚያደርሱትን መልእክት እንድንሰማ እግዚአብሔር አምላካችን ሆይ ፈቃድህ ይሁንልን። ጉባኤያችንን አስጀምረህ እንድታስፈጽመን እንዲህ እያልን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። በሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችንን ይቅር ይበለን ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። ስለ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ብሎ እንዲቆረብ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአት፣ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአትን እግዚአብሔር ይፍታ። እግዚአብሔር ይባርክልን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ።
ሰኑይ ብሎ ነበርና ሰሉስ አለ። የፍጥረት ሦስተኛ የምስጋና ሁለተኛ ቀን ሲል ነው። በዚህን ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ንባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሆና ሰላም ለከ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ አመስግነኝ ትለዋለች። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘሰሉስ፣ ውዳሴ በሰሉስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ ቢል አንድ ነው ካለ ጸሐፊ ነው። እሱ ግን ነገሩን አክሊለ ምክነ ብሎ ያመጣዋል። በዕለተ ሰሉስ የሚነበብ የሚጸለይ የሚተረጎም የእመቤታችን ምስጋና ይህ ነው።
አክሊለ ምክሕነ።
አክሊል የወዲያኛው ዓለም ክብር
ወቀዳሚተ መድኃኒትነ።
መድኃኒት የወዲህኛው ዓለም ክብር፣
ወመሠረተ ንጽሕነ።
መሰረት የወዲያኛው ዓለም ክብር።
ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ።
ይህ ሁሉ እኛን ለማዳን ሰው የሆነ የአብ አካላዊ ቃልን በወለደችልን በድንግል ማርያም ሆነልን ተደረገልን። አንድም ድንግል ማርያም ናት። አንድም
አክሊለ ምክሕነ።
በዚህን ዕለት ከነገሥታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ ትመጣለች። ባየ ባየው ነገር እየመሰለ ያመሰግናታል። ዳዊት ምንም ሥርወ መንግሥት ብትባል የዘውዳችን አስገኚ የዘውዳችን መገኛ መሆን አልተቻለህም።
ወቀዳሚተ መድኃኒትነ።
ኢያሱ ምንም መድኃኒት ብትባል የድህነታችን አስገኝ የድህነታችን መገኛ መሆን አልተቻለህም።
ወመሠረተ ንጽሕነ።
ኤልያስ ምንም ንጹሕ ድንግል ብትባል የንጽሕናችን አስገኚ የንጽሕናችን መገኛ መሆን አልተቻለህም።
ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ።
ይህ ሁሉ እኛን ለማዳን ሰው የሆነ የአብ አካላዊ ቃልን በወለደችልን በድንግል ማርያም ሆነልን ተደረገልን። አንድ
አክሊለ ምክሕነ።
አክሊሎሙ ለሰማዕት የሚባል ጌታ፣
ወቀዳሚተ መድኃኒትነ።
ጥንተ ሕይወቶሙ የሚባል ጌታ፣
ወመሠረተ ንጽሕነ።
ይጸውር ድደ ወይነብር ጠፈረ አኀዜ ዓለም በራሁ ኩሉ እቡዝ ውስተ እዴሁ የሚባል ጌታ።
ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ።
ከድንግል ማርያም ተወለደልን። ከትናንት ዛሬ የሚለምዳት ስሟን ማርያም ብሎ ጠራው። በሰኞ ውዳሴ ማርያም ማርያም የሚል የለምና በእንግዳ ልማድ ዕለቱን የመጣ እንግዳ በስሙ አይጠሩትም። ከዋለ ካደረ በኋላ ስሙን ጠይቀው እንደሚጠሩት። አንድም ማርያም ማለት ጸጋ ወሀብት ማለት ነው። ለጊዜው ለእናትና ለአባቷ ጸጋና ሀብት ሆና ተሰጥታለች። ፍጻሜው ግን ለሁላችንንም ጸጋውን ክብሩን መንፈሳዊ ሀብቱን ስታሰጠን ትኖራለችና። አንድም ማርያም ማለት ፍጽምት ማለት ነው። ለጊዜው መልክዐ ቀናን ከደም ግባት አስተባብራ ይዛ ተገኝታለች። ፍጻሜው ግን በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቦና ፍጽምት ናትና። አንድም ማርያም ማለት ተፈሥሒ ቤተ ይሁዳ ወተሐሠዪ ቤተ እስራኤል ማለት ነው። ቤተ ይሁዳ ሁለቱ ነገድ፣ ቤተ እስራኤል 10ሩ ነገድ፣ 12ቱ ነገደ እስራኤል ባንቺ ደስ ይላቸዋል እንደማለት ነው። አንድም ማርያም ማለት ተላኪተ እግዚአብሔር ወሰብእ በሰውና በእግዚአብሔር መካከል የምትለላክ ማለት ነው። አንድም ማርያም ማለት ወአምጽኡ ማሬ ዘዴዎስ እንዲል። አንድም ማርያም ማለት ልዕልት ማለት ነው። አርያም ልዑል ማለት ከፍ ያለ ማለት እንደሆነ እሷም መትሕተ ፈጣሪ መልዕልተ ፍጡራን ናትና ወአልቦ ዘይከብር እምኔሃ እምታሕተ እግዚአብሔር እንዲል። አንድም ማርያም ማለት እመውሁዳን፣ ማርያም ማለት እመውሁዳን ማለት ነው። አብርሃም ማለት እመውሁዳን የጥቂቶች አባት ማለት እንደሆነ ኢስ ዘበዕብራይስጢ ይለዋል ብሎ ማርያም ማለት እመብዙሃን የብዙዎች እናት ማለት ነው። አብርሃም ማለት የብዙዎች አባት ማለት እንደሆነ።
እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ።
ሰውም ቢሆን የባሕርይ አምላክ ነው። ሐራ ጥቃ ተለውጦ ሰው ሆነ ብለውታልና እንዲህ አለ።
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
የባሕርይ አምላክ ስለሆነ ማኅተመ ድንግልናዋ ሳይለወጥ ወለደችው።
መንክር ኃይለ ወሊዶታ ዘኢይትነገር።
የማይመረመር የመውለዷ ሥራ ድንቅ ነው። አንድም መንክር ኃይለ ወሊዶታ ይላል። የመውለዷ ሥራ ድንቅ ነው። ዘይትነገር አይመረመርም።
ሰአሊ ለነ ቅድስት።
በማይመረመር ከወለድሽው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ
በእሱ ፈቃድ በአባቱ ፈቃድ ወበስምረተ መንፈስ ቅዱስ ሲል ነው። በመንፈስ ቅዱስ ፈቃድ
መጽአ ወአድኀነነ።
እስመ መጽአ ሲል ነው። ሰው ሆኖ አድኖናልና።
ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት።
በንጻ ሥጋ በንጻ ነፍስ ፍጽምት የምትሆኝ እመቤታችን በድንግልና ጸንተሽ ብትገኝ የተሰጠሽ ክብር ፍጹም ነው። ከዚህም መናፍቃን በዕለተ ፍጥረት አብና መንፈስ ቅዱስ አዳም ስሁት ፍጥረት ነው አይፈጠር ብለዋል። ወልድ ይፈጠር እኔ እዋሰዋለሁ ብለዋል። ኋላም በበደለ ጊዜ መጽአ በኩር በዋስነቱ መጣ የሚሉ መናፍቃን አሉና ምን ያለውን ይዘው ተነስተዋል ቢሉ በእርገተ ኢሳይያስ ወይቤሎ ሰማዕኩ እንዘ ይእዝዞ እግዚእ ለእግዚእ ወይብሎ ህልፍ ተሰባቱ አናቅጸ ሰማያት ወረድ ላዕሌሁ ለመላከ ሞት ከሚለው አጠገብ ተሃበዮ ዋስ ሆነ የሚለው ቃል አለ። ይህንንም 300 በሃይማኖተ አበው እመቦ ዘይቤ ተሃበዮ ለአዳም እምቅድመ ይፍጥሮ አዳምን ከመፍጠሩ በፊት ዋስ ሆኖ የሚል ሰው ቢኖር የተረገመ ይሁን ብለው አውግዘውታል፣ ረግመውታል። በሦስቱ ፈቃድ ሰው እንደሆነ ለማጠየቅ እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ አለ።
ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ወልድ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አገኘ።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር ያዕርጉ ወይወርዱ ውስቴታ።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅም። ዘይበጽሕ ብሎ ውስቴታ ለምድር ቢል የተመቸ ነው። ከምድር እስከ ጠፈር ደርሳ በላይዋ ላይ ዙፋን ተዘርግቶባት በዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት ያዕቆብ በሎዛ ምድር ያያት የወርቅ መሰላል አንቺ ነሽ። ይህስ እንደምን ነው ቢሉ ያዕቆብ ከወንድሙ ከኤሳው ተጣልቶ ወደ ሶርያ ሲሄድ ጎዳና ላይ ጊዜው መንገድ ላይ ጊዜው መሸበት፣ ድንጋይ ተንተርሶ ተኛ። በተንተራሳት ድንጋይ ላይ የወርቅ መሰላል ተተክላ በመሰላሏ ላይ ዙፋን ተዘርግቶ በዚያ ላይ ንጉሥ ተቀምጦባት መላእክቱ ሲወጡባት ሲወርዱባት ተመልክቷል። ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር፣ ይህች የሰማይ ደጅ ናት፣ በዚህ የእግዚአብሔር ቤት ይሰራል ብሎ ትንቢቱን ተናግሮ ዘይቱን አፍስሶባት ሂዷል። ለጊዜው ከ46ቱ ምኩራብ አንዱ ታንጾባታል። ፍጻሜው ግን እብን የትንቢተ ነቢያት ያቺ በዛች ጸንታ እንደመገኘቷ እመቤታችን በትንቢተ ነቢያት ጸንታ የመገኘቷ ምሳሌ። አንድም ሰዋስው የእመቤታችን ዙፋን የማኅፀኗ መላእክት ሲወጡባት ሲወርዱባት ማየቱ ማኅፀኗን ዓለም አድርገው መላእክት 9 ወር ከ5 ቀን ፈጣሪያቸውን ቅዱስ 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 ብለው የማመስገናቸው ምሳሌ። አንድም ያዕቆብ የጳጳሳት እብን የታቦት ዘይት የቅብዓ ሜሮን ሰዋስው የመስቀል መላእክት ሲወጡባት ሲወርዱባት ማየቱ ጌታ ከእመቤታችን ሰው ሳይሆን ሰው የሰዋውን መስዋዕት የጸለየውን ጸሎት ለማሳረግ መላእክቱ አይወጡም አይወርዱም ነበረ። ጌታ ከእመቤታችን ሰው ከሆነ በኋላ ግን የሰዋነውን መስዋዕት የጸለይነውን ጸሎት የታጠነውን ማዕጠንት የተቆመውን ማሕሌት የደረሰውን ስብሐተ እግዚአብሔር ለማሳረግ መላእክቱ የሚወጡ የሚወርዱ ሆነዋል። አንድም ያዕቆብ የቀሳውስት እብን የአሕዛብ ዘይት የቅብዓ ሜሮን ሰዋስው አይለወጥም የመስቀል መላእክት ሲወጡባት ሲወርዱባት ማየቱ ይወርዱ አምላክ ሰው ሆነ፣ ያርጉ ሰው አምላክ ሆነ የማለታቸው ምሳሌ።
ሰአሊ ለነ ቅድስት።
ያዕቆብ በአምሳለ ንጉሥ ካየው ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትብሊ።
በነደ እሳት ተከባ ነደ እሳት ሰፍሮባት ከነደ እሳት አጠገብ ከነደ እሳት ጋር ተዋህዳ ጫፎቿ ሳይቃጠሉ ሙሴ ያያት ዕፅ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርስኪ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ ወልደ እግዚአብሔር ነው።
እና በደብረ ሲና መካከል በጎቹን አሰማርቶ ሲያበላ ሐመልማሉ ከነበልባሉ፣ ነበልባሉ ከሐመልማሉ፣ ሐመልማሉ ነበልባሉን ሳያጠፋው፣ ነበልባሉ ሐመልማሉን ሳያቃጥለው እንደ ሰምና ፈትል ተዋህዶ አይቷል። ወቀርበ ይጠይቆ ይላል። ይህንንስ ቀርቦ መረዳት ይገባል ብሎ በጎቹን ከፈረሰ ግንብ ዘግቶባቸው ሂዷል። ለጊዜው የሰው ገንዘቦች ናቸውና ተበትነው እንዳይጠፉ ነው። ፍጻሜው ግን መንፈሳዊ ጥበብ በሻችሁ ጊዜ አንድ ልብ ሁናችሁ ሂዱ ለማለት። ኢትፈር ኀቤሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወየዐርር እንዲል። አንድም ሙሴ የመናንያን፣ ምናኔ በሄዳችሁ ጊዜ ገንዘባችሁን ሰጣችሁ መጽውታችሁ ሂዱ ለማለት። 40 ክንድ ሲቀረው ከነበልባሉ ድምፅ ተሰምቷል። ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ፣ የምትረግጣት ደብረ ሲና ክብርት ናትና ጫማህን ከእግርህ አውልቅ ብሎታል። ለጊዜው ስራ ሲያስተምረው ነው። እንኳን ከሰማያዊ ንጉሥ ፊት ይቅርና ከምድራዊ ንጉሥ ፊትም ቢሆን በአጭር ታጥቆ አደግድጎ መግባት መቆም እንዲገባ ለማስረዳት። ይህ ሲያዘው የሥጋዌ ነገር ነው ብሎ ደብረ ሲና የቤተ ክርስቲያን ምሳሌ፣ ወደ ቤተ ክርስቲያን ሲገቡ ጫማን አውልቆ ትምህርተ መስቀል ለብሶ መግባት እንዲገባ ለማጠየቅ። አንድም ደብረ ሲና የጉባኤ ቤት ምሳሌ ናት። ጉባኤ ቤት ብሉዩ ሐዲሱ ይነገርባታልና ወደ ጉባኤ ቤት ስትገቡ ጫማችሁን አውልቃችሁ ትምህርተ መስቀል ለብሳችሁ ግቡ ለማለት። አንድም ታዝዘህ የምትሄድባት ግብፅ አስፈሪ ናትና አሣእነ ፍርሃትህን በልብህ የተጫማኸውን የፍርሃት ጫማ አውልቀህ ጣለው ማለት ነው። አንድም ከግብፅ ተመልሰህ የምትሰራልህ ሕግ አስፈሪ ናትና ጥንቆላህን ተወው ሲለው ነው። ፋል የሚባል ጥንቆላ ተምሮ ነበርና። አንድም ልማደ ዮቶርን ተወው ሲለው ነው። ይኸውም ምሳሌ ነው። ሐመልማል የእስራኤል ነበልባል የመከራቸው፣ ሐመልማሉ ነበልባሉን እንዳላጠፋው እስራኤልም መከራውን ሱባኤ ገብተን እናርቀው ያለማለታቸው ምሳሌ። ነበልባሉ ሐመልማሉን እንዳላቃጠለው መከራውም እስራኤልን ጨርሶ ያለማጥፋቱ ምሳሌ። አንድም ሐመልማል የትስብእት ነበልባል የመለኮት ቅዱስ ቄርሎስ እንደመሰለው፣ አንድም ሐመልማል የእመቤታችን ነበልባል የጌታ ቅዱስ ኤፍሬም እንደመሰለው።
ሰአሊ ለነ ቅድስት።
ሙሴ በአምሳለ ነበልባል ወሐመልማል ካየው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ ገራህት ዘኢተከላ ውስቴታ ዘርእ።
ገበሬ ሳይጥርባት ሳይግርባት ዘር ሳይወድቅባት ለምልማ አብባ አፍርታ የተገኘች ገራህተ ሰሉስ አንቺ ነሽ። ሞይስ እንደ ገራህት እመቤታችን ፍሬ ጌታ አንድም ገራህተ አብርሃም አንቺ ነሽ። እግዝእትየ ገራህቱ ለአብርሃም ይላታልና ይቺ ገራህተ አብርሃም በውስጧ ሰው ይቀብሩባታል፣ በአፏ ዘር ይዘሩባታል። ይህስ በአተካይበትነት ያላት እልፍኝ አዳራሽ ናት ብሎ የዕለቱን ይቀብሩባታል፣ የሰነበተውን ያርቁባታል። ሽቶ ለመቅባት እንዲመቻቸው ያች እርሻ ሁለት ግብር እንዳላት እመቤታችንም ሁለቱን መስተጻርርነት ሁለት የማይስማሙ ነገሮችን እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ ተገኝታለችና ገራህተ አብርሃም የአብርሃም እርሻ አንቺ ነሽ አላት። አንድም ገራህተ ሙሴ አንቺ ነሽ። ሙሴ ከባለሟልነቱ የተነሳ ፊትን ተገልጠ እየው አለው። አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ፣ የኔን ፊት አይቶ አንድ ሰዓት መቆየት የሚችል የለም አለው። እንግዲያ ባለሟልነቴ በምን ይታወቃል አለው። ገበሬ ካልጣረባት ካልጋረባት ዘር ካልወደቀባት የበቀለች ንጹሕ ስንዴ ሰውተህ በንጹሕ ስንዴ ብትሰዋልኝ እገለጥልሃለሁ አለው። ለጊዜው ሙሴሰ የዋህ ውእቱ እምኵሎሙ ደቂቀ እስራኤል ይላል። ሙሴ የዋህ ነው ይሆናል ብሎ ሲወጣ ሲወርድ አድሯል።
ጌታ ግን እንዲህ ማለቱ ሰው በመሆንበት ጊዜ እገለጥልሃለሁ ማለቱ ነው። ይኸውም አልቀረም፣ በደብረ ታቦር ተገልጦለታል። መምህር ኤስድሮስ ግን ጉባኤ ዘርግተው ደቀ መዛሙርቱን ሰብስበው የውዳሴ ማርያም ትርጓሜ ሲያስተምሩ መንፈስ ቅዱስ ገልጦላቸው የብረት አርጋ የብርትም ይላሉ ያንን አፈር ሞልቶ ውሃ እያጠጣው 40 ዘመን ይዞት ተጉዟል ብለው ተርጉመውታል። ወደ ወርቁ አድልቶ ፍሬ ሕይወት አለ እንጂ ፍሬ ሕይወት ጌታ ከአንቺ ተወለደ።
ወፅአ እምኔኪ ፍሬ ሕይወት።
ወፃ የሕይወት ፍሬ ኢየሱስ ክርስቶስ ከአንቺ ተገኘ
ወፅአ እምኔኪ ፍሬ ሕይወት አንቲ ውእቱ መዝገብ ዘተሳየጠ ዮሴፍ።
ብለን ዮሴፍ በየጊዜው ዮሴፍ እየጸፋ የከበረበሽ ድል ባንቺ ነሽ። አንድም ዕብራዊ ዮሴፍ የተወዳጃት ሳጥን አንቺ ነሽ። ከይህስ እንደምን ነው ቢሉ ዕብራዊ ዮሴፍ ከዕለታት አንድ ቀን ገበያ ወጥቶ ሳጥን እንደተቆለፈች ገዝቶ ከፍቶ ሳያያት ከቤት ወስዶ ከፍቶ ቢያያት ዕንቁ አግኝቶባታል። ይኸው ምሳሌ ነው። ሳጥን የእመቤታችን፣ ቁልፍ የማኅተመ ድንግልናዋ፣ ዕንቁ የጌታ። አንድም ዮሴፍ አረጋዊ በደመ ትሩፋቱ የተወዳጃት ሳጥን አንቺ ነሽ።
ወረከበ ውስቴታ ባሕርየ ዕንቈ ክቡረ።
በውስጧም ክቡር ዕንቁ ያገኘባት
ዘውእቱ መድኃኒነ ኢየሱስ ክርስቶስ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ወልድ ይትሜሰል በዕንቈ ባሕሪ ሥጋ በሥጋሃ ወብርሃና በመለኮቱ ይለዋልና።
ተጸውረ በከርስኪ ወወለድኪዮ ውስተ ዓለም።
እስመ ተጸውረ በከርስኪ ወለድክዮ ውስተ ዓለም ሲል ነው። 9 ወር ከ5 ቀን በማኅፀንሽ ወስነሸዋል፣ በዚህ ዓለምም ወልደሸዋልና።
ሰአሊ ለነ ቅድስት።
ፍሬ ሕይወት ከሚባለው ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት።
የመላእክት ተድላ ደስታቸው አምላክን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ትንቢቱ ለመላእክት ተገልጦላቸዋል። መላእክት ለነቢያት ነግረዋቸዋል። ነቢያት ይወርዳል ይወለዳል ብለው ተናግረዋል። ይህ ተደርጎ በአጭር ቁመት በጠባብ ደረት ተወስኖ አይተነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለን አመስግነነው በክብር ላይ ክብር በጣዕም ላይ ጣዕም ተጨምሮልን ሲሉ ይህ ተደርጎላቸው ደስ ብሏቸዋልና እንዲህ አለ። አንድ
ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት።
የመላእክት ተድላ ደስታቸው እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። በንጽሕና በቅድስና ጸንታ በመገኘቷ መላእክት ደስ ብሏቸዋልና የመላእክት ተድላ ደስታቸው አለ። አንድ
ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት።
የመላእክት ተድላ ደስታቸው የእግዚእና እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት።
ንጽሕት ከልማድ አንስ ነው። የነቢያት ዜና ትንቢታቸው እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ኦ ድንግል አምሳል ወትንቢት ዘነቢያት ይላታልና።
ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ወልድ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍስሐ ኩሉ ዓለም።
የዓለሙ ተድላ ደስታ የሚሆን የመልአኩን ቃል እንደ ዘካርያስ ሳትጠራጠሪ እንደ ኒቆዲሞስ ሳትከራከሪ ይኩነኒ በከመ ትቤለኒ ብለሽ አምነሽ ተቀብለሻልና። ተወክፍዎ ሰብአ ፌንቆን እንዲል ፍስሐ ኩሉ ዓለምን ለመልአኩ የሰጡ እንደሆነ ተፈሥሒ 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 ብሎ አመስግኖታል። ለጌታ የሰጡ እንደሆነ ወነዋ ተወልደ ፍስሐ ዘይከውን ለክሙ ወለኩሉ ዓለም ይለዋልና።
ተፈሥሒ ወላዲተ ፈጣሪ ኩሉ ዓለም።
22ቱን ስነ ፍጥረት በፀሐይ አብስሎ በዝናብ አብቅሎ የሚመግብ ጌታን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። 22ቱን ስነ ፍጥረት እንደ ወርቅ አንከብሎ እንደ ሸማ ጠቅልሎ ኩሉ በማለት ተናገረው።
ሰአሊ ለነ ቅድስት።
22ቱን ስነ ፍጥረት ከፈጠረ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን፣ ለቦውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
ተፈሥሒ እስመ ድንግል ተሰመይኪ ወላዲተ አምላክ።
በሚገባ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። በሚገባ በሥጋ እንጂ በባሕርይ መለኮቱ አልወልደውምና እኮ ለማርያም በመለኮቱ ዘእንበለ ዳይሙ በትስብእቱ እንዲል አንድም እሙነ ሲል ነው። በእውነት ወላዲተ አምላክ ተብለሻልና። እርጉም ንስጥሮስ ህስ ወኬ ትሰመይ ቅድስት ድንግል ወላዲተ ሰብ ወላዲተ አምላክ አማነ ትሰመይ ወላዲተ ሰብ ብሏት ነበርና። አንድም ድሉተ ሲል ነው። በሚገባ አምላክን ለመውለድሽ በቅተሽ ተገኝተሻልና። ወሶበ ረከበ ሥጋሃ ቅዱሰ ወነፍሳ ንጽሕተ ፈጠረ ሎቱ ሕያወ መቅደሰ በመንፈሰ እግዚአብሔር እንዲል።
ተፈሥሒ መድኃኒታ ለሔዋን።
የሔዋን ድኅነቷ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ
በሔዋን የሁሉን መናገር ነው። ወድቆ ይነሷል በእጅ ዘግይቶ ይከብረዋል በልጅ እንዲሉ ሰሎሞን የሚባል ንጉሥ ነበረ። መፍቀሬ አንስት ሆነ። ከመፍቀሬ አንስትነቱ የተነሳ ከአበው አንድነት ተለየ። እንዴት የማይገባ ስራ ሰርቼ ከአበው አንድነት እለያለሁ ብሎ ሱባኤ ገባ። ንጽሐ ጠባዩ ያላደፈባት ሴት ያላደፈባት ደም ከአዳም አካል ወደ ሴት ተቀዳች። ከሴት ሲወርድ ሲዋረድ ከኖህ፣ ከኖህ ሲወርድ ሲዋረድ ከአብርሃም፣ ከአብርሃም ከይስሐቅ፣ ከይስሐቅ ከያዕቆብ፣ ከያዕቆብ ከይሁዳ፣ ከይሁዳ ሲወርድ ሲዋረድ ከእሴይ፣ ከእሴይ ከዳዊት፣ ከዳዊት ከአንተ፣ ከአንተ ከሮባም፣ ከሮባም የልጅ ልጅ አምላክ ወልደ አምላክ ይወለዳል። እሷን የጸነሰ እሷን የወለደ መርገመ ሥጋ መርገመ ነፍስ አያገኘውም ብሎ ከዚያ ይዞ እስከ ዕለተ ምጽአት የሚሆነውን ነግሮታል። አሁን ንጽሕት ደም የምትቀዳ ሆኖ አይደለም፣ ጥንቱን ሰው በንጽሐ ጠባይ መፈጠሩን መናገር ነው።
ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኩሉ ፍጥረት።
22ቱን ስነ ፍጥረት በፀሐይ አብስሎ በዝናብ አብቅሎ የሚመግብ ጌታን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። አንድም እንተ አጥበውኪዮ ይላል። 22ቱን ስነ ለምእመናን በየጊዜው ሥጋ ወደሙን የሚመግብ ጌታ እጥበ ድንግልናሽን ያጠባሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ቅድስት እሙ ለኩሎሙ ሕያዋን።
የሕያዋን እናታቸው ቅድስት ድንግል እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። እሞሙ ለኩሎሙ ሕያዋን አላት እመቤታችን። በማይገቦ ተጠምቀው ሥጋ ወደሙ ተቀብለው ከብረው ገነው የሚኖሩ ከእሷ በተገኘው ሥጋ ነውና። አንድም እኛን በዮሐንስ ለእመቤታችን፣ እመቤታችን በዮሐንስ ለእኛ ዳርጎናል፣ ሰጥቶናል። ነያ እምከ ባለ ጊዜ እምክሙ፣ ነያ ወልድኪ ባለ ጊዜ ውሉድኪ ሲል ነው። እኛ የእመቤታችን እኛ የዮሐንስን ስራ ሰርተን ብንገኝ እመቤታችን ያደራ እናታችን ናትና እንዲህ አለ።
ታንቃዱ አቡኪ ትስአሊ በእንቲአነ።
ለምኝንና ትለምኝልን ዘንድ ዓይነ ልቦናችንን ወደ አንቺ እንሰቅላለን። ሰአሊ ለነ ቅድስት የቅዱስ ኤፍሬም አለመሆኑ በዚህ ይታወቃል። የእሱማ ቢሆን ኑሮ ለምኝንና ትለምኝልን ዘንድ ዓይነ ልቦናችንን ወደ አንቺ እንሰቅላለን ብሎ እንዲያዝዞ ባልተወው ነበረ።
ሰአሊ ለነ ቅድስት።
22ቱን ስነ ፍጥረት በፀሐይ አብስሎ በዝናብ አብቅሎ ከሚመግብ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን፣ ለቦውን፣ ጥበቡን፣ ማስተዋሉን ልቦናችን ሳይብን አሳድሪብን።
ኦ ድንግል።
ድንግል።
ኦ ቅድስት። ኦ ወላዲተ እግዚእ።
ቅድስት። አምላክን የወለድሽ እመቤታችን።
እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ።
ድንቅ ኢሳይያስኒ ሰመዮ መንክረ ይላል። ዘመንክር ባርያሁ የሚባል ጌታ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ተወለደ።
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሰናያት በብዙኅ መንክር ራእይ።
ገባሬ ፍጥረታት ሲል ነው። 22ቱን ስነ ፍጥረት በፀሐይ አብስሎ በዝናብ አብቅሎ 22ቱ ስነ ፍጥረት በብዙ ኅብረ አምሳል በብዙ ኅብረ ጾታ የፈጠረ የእሱን የጌትነቱን ነገር ፈጽሞ ጠንቅቆ መናገር አይቻልምና ከመናገር ዝም እንበል። ኅብረ ጾታ ያላቸው መላእክት፣ ደቂቀ አዳም፣ እንስሳት፣ አራዊት ናቸው። ኅብረ አምሳል ያላቸው ከዚያ ረጅም አጭር፣ ረጅም አጭር፣ ወፍራም ቀጭን፣ ቀይ ጥቁር አለና አንድም በፀሐይ በነፋስ በቀላይ እየተመሰለ የመጣ የእሱን የአንድነቱን የሦስትነቱን ምስጢር ፈጽሞ ጠንቅቆ መናገር አይቻልምና ከመናገር ዝም እንበል። አንድም ወሀቤ ሀብታት ይላል። ሀብተ መንፈስ ቅዱስን በየጊዜው የሚያድል የእሱ የጌትነቱን ነገር ፈጽሞ ጠንቅቆ መናገር አይቻልምና ከመናገር ዝም እንበል። አንድም መንፈስ ቅዱስ የሚሰጠው እንደ ሃይማኖቱ ጽናት እንደ አእምሮ ስፋት ነውና በከመ ይደልዎ ይበቅዖ ይላል። አንድም በብዙ ኅብረ ትንቢት በብዙ ኅብረ አምሳል እየተመሰለ የመጣ የእሱን የሥጋዌውን ነገር ፈጽሞ ጠንቅቆ መናገር አይቻልምና ከመናገር ዝም እንበል። ኅብረ ትንቢት ያላቸው በብዙ ኅብረ ትንቢት ወነገርነኒ ከመ ሕፃን ወከመ ስሩዕ ዘውስተ ምድር ጽብእት ምድር ዘኢሳይያስ ናሁ ድንግል ትጸንስ ወትወልድ ወልደ ያለው ነው። ምሳሌ በአምሳለ ነበልባል ወሐመልማል፣ በአምሳለ አንበሳ መፍርህ፣ በአምሳለ እብድ ቅውም፣ በአምሳለ ብእሲ መካህ ነው። እበይንስ ስጋዌ ሲል ከወዴት ይገኛል ቢሉ ዋሰርገዋ ለምድር በእበዩ ይላልና።
ሰአሊ ለነ ቅድስት።
ይህን ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ወደ ደብረ ሲና የወረደ የአብ አካላዊ ቃል።
ወወሀበ ሕገ ለሙሴ።
ለሙሴ 10ሩን ቃላት በሁለቱ ጽላት ጽፎ የሰጠ የአብ አካላዊ ቃል።
ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ።
የተራራውን ራስ በጊሜ በቆባ በጽልመት የሸፈነ የአብ አካላዊ ቃል።
ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት።
ከእግረ ደብር ፈርተው የቆሙትን ፈጥኖ ፈጥኖ በሚመታ ነጋሪት የገሰጸ የአብ አካላዊ ቃል ውእቱኬ ያነዋ ያነው እንደ ስናሩ ንጉሥ የበለውን ንጉሥ ሲያስገብር 300 ጸሊማን አግብርት አሉት። ግራና ቀኝ ሰይፉን አስይዞ ለማዳን አናብስት አሉት። ግራና ቀኝ አሰልፎ ሰይፉን መከዳ ሰይፉን ተንተርሶ ጠርሙስ በሎታውን አሰቅሎ ይቆማል። የታዘዘ ብላቴና እንደ ጃንተከል ሲደርስ ይሰግዳል። ተነስ ብለዋል ይባላል። አልፎ ይሰግዳል። በሦስተኛው በንጉሱ በቀኝ በኩል ዙፋን ተዘርግቶለት ይቀመጣል። እንዲህ ሆኖ መታየቱ እኔ አንተ ለእኔ ብትገዛ ጠላቶችህን እንዲህ አድርጌ አጠፋልሃለሁ ማለቱ ነው። ለእኔ ባትገዛ ግን እንዲህ አድርጌ አጠፋለሁ ሲለው ነው። ይኸው ምሳሌ ነው። ጌታም እስራኤልም ከግብፅ ከወጡ በኋላ ጌታ ሙሴና አሮንን በርዕሰ ደብር፣ ሌዋውያንን በማእከለ ደብር፣ ሕዝቡን በታሕተ ደብር አድርጎ የተራራውን ራስ በጊሜ በቆባ በጽልመት ሸፍኖ ፈጥኖ ፈጥኖ በሚመታ የነጋሪት ድምፅ ገስጿቸዋል። ሕጌን ብትጠብቁ ጠብቃችኋለሁ፣ ሕጌን ባትጠብቁ አጠፋችኋለሁ ማለቱ ነው። ይኸው ምሳሌ ነው። ጊሜ የግርማ መለኮቱ፣ እሳት የመንቅዔነቱ፣ ነፋስ የፈታይነቱ፣ ድምፀ ቃለ ቀርን ምጽአተ ሰብአ ሰገልን ያጠይቃል። ይህንንም ሊቁ እምደብረ ሲና ወፅአ እሳት ወጢስ ወእምኔኪሰ ኮነ አምላክ ወሰብእ ብሎ ወስዶታል። አንድም ቢሜ አይለወጥም የበይ ግርማ መለኮቱ፣ እሳት የፈታይነቱ፣ ነፋስ የመንቅኤነቱ፣ ድምፀ ቃለ ቀርን ምጽአተ ሄሮድስን ያጠይቃል። ጽልመት ሰው ሲሆን ያለመመርመሩ ምሳሌ፣ እስመ እንዘ ሰብእ መኑሂ ያእምሮ ጥቀ እንዲል ምጽአተ ንጉሥ ምጽአተ ሄሮድስን ያጠይቃል። ይህንንም ሊቁ እምደብረ ሲና ኮነ ድንጋጼ ወሀውክ ላዕለ ሄሮድስ ወላዕለ ሰራዊቱ ወእምኔኪሰ ኮነ ድንጋጼ ወሀውክ ላዕለ ዲያብሎስ ወላዕለ አጋንንቲሁ ብሎ ወስዶታል።
ሰአሊ ለነ ቅድስት።
ይህንን ካደረገ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ውእቱኬ ዘወረደ ኀቤኪ ኦ ደብር ነባቢት።
ነባቢት ደብር ወዳንቺ የወረደው ያነዋ ያነው። ነባቢት ደብር አላት እመቤታችን። በደብረ ሲና ሙሴና አሮን ተነጋግረዋል እንጂ እሷ አልተነጋገረችምና ከዚያ ሲለይ ወረደ በትሕትና ተሰብአ በትሕትና ነባቢት በትሕትና ብሎ ይገጥማል። ነባቢት በትሕትና ከዕለታት አንድ ቀን እመቤታችን ትንቢተ ኢሳይያስን ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ፣ ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች ከሚለው ንባብ ደረሰች። ይችንስ ከጊዜዋ ጊዜ ደርሼ ወጥቼ ወርጄ ባገለገልኳት ብላለች እንጂ እኔ በሆንኩ አላለችም። ይህ ትልቅ ትሕትና ነው። ወረደ በትሕትና፣ በትሕትና ሰው ሆነ ማለት ነው።
በትሕትና መፍቀሬ ሰብእ ተሰብአ እምኔኪ ዘእንበለ ውላጤ።
ሰው ወዳጅ ያለመለወጥ የሰው ወዳጅ የሆነ የአብ አካላዊ ቃል ኢየሱስ ክርስቶስ ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ፍጹመ ሥጋ ነባቢ ዘከማነ በመንፈሰ ጥበብ።
በመንፈሰ ጥበብ ትንቢትን በሚያስፈጽም ሥጋዌን በሚገልጥ በግብረ መንፈስ ቅዱስ ተገልጦለት እንደኛ የሚናገር ሥጋ ነስቶ ሰው ሆነ። አንድም ፍጹመ ሥጋ ነባቢ ዘከማነ ይላል፣ እንደኛ በሚናገር ሥጋ ሰው ሆነ።
አምላክ ኀደረ ላዕሌሃ ኮነ ፍጹመ ሰብአ።
ኀደረ ያለውን ኮነ ብሎ ደገመው፣ ፍጹም ሰው ሆነ።
ከመ ያድኅኖ ወይስረይ ኃጢአቶ ለአዳም።
አዳምን ኃጢአቱን ይቅር ብሎ ያድነው ዘንድ።
ወያንብሮ ውስተ ሰማያት።
በልዕልና ያኖረው ዘንድ።
ወያግብኦ ኀበ ዘትካት መንበሩ በዕበየ ሣህሉ ወምሕረቱ።
በይቅርታው በቸርነቱ ብዛት አዳምን ወደ ቀደመ ቦታው፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ ይመልሰው ዘንድ። ይህማ በሰኞ ውዳሴ ማርያም ተናግሮት አልነበረም ቢሉ በበሣህሉ ወምሕረቱ ለማለት ደገመው።
ሰአሊ ለነ ቅድስት።
አዳምን ወደ ቀደመ ቦታው፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ ይመልሰው ዘንድ ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን።
ዕበያ ለድንግል ኢይትከሃል ለተነግሮ።
የድንግል ልዕልናዋ ሊነገር አይችልም። ምነው እየተነበበ እየተተረጎመ ቢሉ ለእሷ እንደሚገባ አድርጎ።
እስመ እግዚእ ኀረያ።
ጌታ መርጧታልና ቢመርጣትማ ምን ይገርማል ብሎ እንድትመረጥ ሁና ብትገኝ።
መጽአ ወኀደረ ላዕሌሃ ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ።
መርጦ ምን አደረገላት ትለኝ እንደሆነ በመመርመር ገንዘብ የሚቀርበው በሌለ ባህሪ ተሰውሮ የሚኖር ጌታ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ። ለሊከ ተከደንከ ወለሊከ ብከ አንጦላዕከ ክዱን ብከ በዕበይከ ወስውር አንተ ይለዋልና።
ተጸውረ በከርሣ ተስዓተ አውራኀ ዘኢይትረአይ ወዘኢይትዐወቅ።
እሱን ከመፅነሷ አስቀድሞ በጸነሰችው ጊዜ፣ እሱን ከመውለዷ አስቀድሞ በወለደችው ጊዜ፣ ከወለደችው በኋላ በተፈትሖ በማይመረመር ማኅፀን 9 ወር ከ5 ቀን በማኅፀኗ ተወሰነ።
ወለደቶ ማርያም እንዘ ድንግል ይእቲ።
ማኅተመ ድንግልናዋ ሳይለወጥ ወለደችው። መጽሐፍ የጎደለውን አምልቶ የመላውን አጉድሎ መናገር ልማዱ ነው። ወነበርኩ ውስተ ከርሰ እምየ በደም ርጉ 10 አውራሃ እንዲል።
ሰአሊ ለነ ቅድስት።
በማይመረመር ከወለድሽው ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለበወውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ዘውእቱ እብን ዘርእየ ዳንኤል ነቢይ ዘተወድከ እምደብር ነዋኅ ዘእንበለ እድ።
የሰው እጅ ሳይፈነቅለው ከረጅም ተራራ ሲወርድ፣ የሰው እጅ ሳይፈነቅለው ከረጅም ተራራ ድንጋይ ሲወርድ፣ ዳንኤል፣ የሰው እጅ ሳይፈነቅለው ከረጅም ተራራ ሲወርድ ዳንኤል ያየው ድንጋይ
ዘውእቱ ቃል ዘወፅአ እምኀበ አብ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከአብ አካል ዘእምአካል ባሕሪ ዘእምባሕሪ የተወለደ የአብ አካላዊ ቃል ነው። ዳንኤል ያየው ድንጋይ
መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ።
ድኅረ ዓለም ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ። ዳንኤል ያየው ድንጋይ ተወልዶም አዳነ።
ወአድኀነነ። ሰአሊ ለነ ቅድስት።
ይህስ እንደምን ነው ቢሉ፣ ይህስ እንደምን ነው ቢሉ፣ ናቡከደነጾር የሚባል ገናና ንጉሥ ነበረ። ከገናናነቱ የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ የገዛ ነው። ከዕለታት አንድ ቀን በልቶ ጠጥቶ ከሰገነት ወደ ሰገነት ሲመላለስ የከተማውን ስፋት፣ የመኳንንቱን የሰራዊቱን ብዛት፣ የከተማውን ስፋት፣ የመኳንንት የሰራዊቱን ብዛት፣ የሴት ወይዘሮ የወንድ መኮንኑ ሲወጡ ሲገቡ ሲነሱ ሲወድቁ ሲታጠቁ ሲፈቱ አይቶ እኔ ይህንን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት፣ ከእኔ በኋላ የሚነግሰው ደካማ ይሆን ብርቱ ብሎ ተመኘ። መንፈስ ቅዱስም የተመኙትን መግለጥ ልማዱ ነውና በራእይ ይገልጥለታል። ርዕሱ ዘወርቅ፣ አንገቱ ደረቱ የብር፣ ወገቡ የብርት፣ ጭንና ጭኑ የብረት፣ አንድ እግሩ የሸክላ አንድ እግሩ የብርት ምስል ከፊቱ ቆሞ እሱ እሱን ሲመለከት የሰው እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ ቀጥቅጦት ባለሙ ሲመላ ያ ተራራ ሲያክል ያንን ነፋስ ጠራርጎ ሲወስደው አይቷል። ቢነቃ ህልሙ ጠፋው። ከሚበላው አብልቶ ከሚጠጣው አጠጥቶ የሚያኖራቸው ህልም ተርጓሚዎች ነበሩትና አስጠርቶ ህልም አይቼ ህልሙም ትርጓሜውም ጠፍቶኛል ንገሩኝ አላቸው። ንጉሥ ፍርድ ልበስ፣ አንተ ከፈርዖን አትበልጥ፣ እኛ ከዮሴፍ አናንስ። እሱ ነገረው ተረጎመለት። አንተም ንገረንና እንተርጉምልህ አሉት። ወድጄ ነውን ባጣው እኮ ነው አላቸው። እንግዲያስ ቀን ይሰጠን አሉት። ወትፈጥሩ ካልአ ነገረ፣ ሌላ ቀንስ ሌላ ነገር ፈጥራችሁ ትነግሩኛላችሁ። አሁን በልቦናዬ ይወጣል ይወርዳል ትዝ ትዝ እያለኝ ስለሆነ ንገሩኝ አላቸው። ይህስ ከሰው ለተለዩ ለሥላሴ ለሰለስቱ ደቂቅ እንጂ ለእኛ አይቻለንም አሉ። የሥላሴ ሲሆን የሰለስቱ ደቂቅ እንደምን ነው ቢሉ በትርምት ነዋሪዎች ናቸውና። እንግዲያ ከምበላው አብልቼ ከመጠጣው አጠጥቼ የማኖራችሁ ፈረስ አይደላችሁ አልጋልባችሁ፣ በቅሎ አይደላችሁ አላሰክራችሁ፣ ጦር አይደላችሁ አልወረውራችሁ፣ ጋሻ አይደላችሁ አልመክታችሁ፣ ንሳ ፍጃቸው ብሎ ወፃ ያሮክ ሰያፍ ይላል። ወደ መካነ ምቅታሉ ወደ መገደያ ቦታ ይዟቸው ሲሄድ ዳንኤል ቁጥሩ ከጠበብተ ባቢሎን ነበርና ያን ጊዜ አልነበረም። ወደ ቤተ መንግሥት ሲገባ እነዚህን ይዟቸው ሲወጣ አገኛቸው። ምን ትእዛዝ ወፅአ እምኀበ ንጉሥ፣ ዛሬ ከቤተ መንግሥት ቁርጥ ትእዛዝ የታዘዘው ምን ተሰርቶ ነው አላቸው። ንጉሥ ሕልም አልሞ ሕልሙም ትርጓሜውም ጠፍቶት ንገሩኝ ቢላቸው አልነግረው ብለው ቅጣቸው ብሎ ልቀጣቸው እየሄድኩኝ ነው አለው። ይህስ በእናንተ ብቻ የሚቀር አይደለም፣ ቀን ይሰጠኝ እኔ እነግረዋለሁ አለው። ሂዶ ነገረው። 3 ቀን ሰጥቻለሁ አለው። ይህ ጥበብ እግዚአብሔር ነው። ለነሱ ቀን አልሰጣችሁም ብሏቸው ነበረ። ለዳንኤል ግን 3 ቀን ሰጠው። ወዲያው ለሰለስቱ ደቂቅ ይልክባቸዋል። ዳሩ ሲፈታ መሃሉ ዳር ይሆናል ይባላል። ይህ ነገር በእኛ ብቻ የሚቀር አይመስለኝም።
ወደ እግዚአብሔር አመልክቱ አላቸው። ወዲያው ወደ እግዚአብሔር ቢያመለክት ለእሱ ዕለቱን ተገልጦለታል። ዕለቱን ለምን ቢሉ ጥሬ እንብላ በማለት ጸንቶ የነበረ ነቢይ እሱ ነውና በሦስተኛው ቀን ለሁሉም ተገልጦላቸዋል። ዕለቱ ስለተገለጠለት ግን ወዲያውኑ ልውጣ አላለም። ዛሬ ሱባኤ የያዘ ሰው ዕለቱን የሚፈልገው ነገር ቢገለጥለት ሱባኤውን አቋርጦ መውጣት እንደማይገባ ለማስረዳት በሦስተኛው ቀን ለእነሱም ተገልጦላቸዋል። በሦስተኛው ቀን ወደ ንጉሡ ቀርቦ ንገሩልኝ አለ። ግባ በሉት አለ። ገባ። አንተኑ ብልጣሶር ዘትክል አይድዮተ ሕልሜ፣ ሕልሙን ከነትርጓሜው የምትነግረኝ አንተ ነህን አለው። ሕፃን ነውና ቢንቀው ሕልምን እንጂ እግዚአብሔር እኮ ሕልምን እኮ እግዚአብሔር የገለጸለት ነው የሚተረጉመው ብሎ ዳንኤል ሃይማኖቱን በዚያው ይሰብካል። ናቡከደነጾር እግዚአብሔርን አያውቅም ነበርና በል እስኪ ንገረኝ አለው። ከዕለታት አንድ ቀን በልተህ ጠጥተህ ከሰገነት ወደ ሰገነት ስትመላለስ የከተማውን ስፋት የሰራዊቱን ብዛት የወንድ መኮንኑ የሴት ወይዘሮው ሲወጡ ሲገቡ ሲነሱ ሲወድቁ ሲታጠቁ ሲፈቱ አይተህ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት፣ ከእኔ በኋላ የሚነግሰው ደካማ ይሆን ብርቱ ብለህ ተመኘ። መንፈስ ቅዱስም የተመኙትን መግለጥ ልማዱ ነውና በራእይ ይገልጥልሃል። ርዕሱ ዘወርቅ፣ አንገቱ ደረቱ የብር፣ ወገቡ የብር፣ ጭናጭኑ የብረት፣ አንድ እግሩ የሸክላ አንድ እግሩ የብርት ምስል ከፊትህ ቆሞ እሱ አንተን ሲመለከት አንተ እሱን ስትመለከት የሰው ልጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶት ቀጥቅጦት በዓለሙ ሲሞላ ያ ተራራ ሲያክል ያንን ነፋስ ጠራርጎ ሲወስደው አላየህምን አለው። እሙን ህልሙ ትክክል ነው። ወትርጓሜው እስኪ ተርጉምልኝ አለው። ርዕሱ ዘወርቅ የተባልክ አንተ ነህ። ወርቅ መክበበ ነዋያን የገንዘቦች ሁሉ የበላይ ነው። አንተም ንጉሠ ነገሥት ነህና። አንገቱ ደረቱ የብር የተባለ ዳርዮስ ነው። የብር ማዕረጉ ከወርቅ ቀጥሎ ነው። ከአንተም ቀጥሎ የሚነግስ እሱ ነውና። አንገቱ የብር ደረቱ የብር የተባለ ቂሮስ ነው። የብረት ማዕረጉ ከብር ቀጥሎ ነው። ከሱ ቀጥሎ የሚነግስ እሱ ከአንተ ቀጥሎ የሚነግስ እሱ ነውና። ወገቡ የብረት የተባለ ጭንና ጭኑ የብረት የተባለ እስክንድር ነው። ብርት ኃያል ነው፣ እሱም ኃያል ንጉሥ ነውና። አንድ እግሩ የሸክላ አንድ እግሩ የብርት ምስል የተባሉ ሁለቱ ኃያላን ልጆቹ ሁለቱ ድኩማን ልጆቹ ናቸው። ልጅስ የለውም ፈላስፋ ነው ብሎ ሁለቱ ድኩማን አገልጋዮቹ ሁለቱ ኃያላን አገልጋዮቹ ናቸው። ኃያላኑ አንጢያኮስ በጢሞስ ናቸው። ድኩማኑ ሰልፍሞስ ደማጥሪያኖስ ናቸው። የሰው ልጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ ቀጥቅጦት በዓለሙ ሲመላ ያ ተራራ ሲያክል ያንን ነፋስ ጠራርጎ ሲወስደው ማየት በኋለኛው ዘመን የአብ አካላዊ ቃል ሰው ሆኖ ይህን ሁሉ ቀጥቅጦ የመግዛቱ ምሳሌ ደገኛ ነገር ገልጦልሃል። ነፋስ የስልጣን እግዚአብሔር ብሎ ተርጉሞታል። ይህስ አይደለም ወይመጽእ አምላክ ወይመጽእ በመዋዕሊሆሙ አምላክ ወልደ አምላክ ይላል ብሎ የጌታ መንግስቱ በመንግስተ ሮም እንጂ በመንግስተ ፋርስ አይደለም ብሎ በመንግስት ያወርዱታል። ርዕሱ ዘወርቅ የተባለ መንግስተ ባቢሎን ነው። ደረቱ የብር አንገቱ የብር የተባለ መንግስተ ሜዶን ነው። አንገቱ ደረቱ የብር የተባለ መንግስተ ፋርስ ነው። ወገቡ የብርት የተባለ መንግስተ ጽር ነው። ጭንና ጭኑ የብርት የተባለ መንግስተ ሮም አውግስጦስ ቄሳር ነው። አንድ እግሩ የሸክላ አንድ እግሩ የብርት ምስል የተባሉ ሄሮድስና ጲላጦስ ናቸው። የሰው ልጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ ቀጥቅጦት በዓለሙ ሲሞላ ያ ተራራ ሲያክል ያንን ነፋስ ጠራርጎ ሲወስደው ማየት በኋለኛው ዘመን ሥጋ የባሕርይ አምላክ ሆኖ ይህን ሁሉ የመግዛቱ ምሳሌ ደገኛ ነገር ገልጦልሃል። ነፋስ የመንፈስ ቅዱስ ምሳሌ ብሎ ተርጉሞታል። መምህር ኤስድሮስ ግን ሪሱ ዘወርቅ አንገቱ ደረቱ የብር የተባሉ በሦስቱ ዓለመ ሰማያት ያሉ መላእክት ናቸው። ወገቡ የብረት ወገቡ የብር ጭንና ጭኑ የብርት የተባሉ በዚህ ዓለም ያሉ አጋንንት ደቂቀ አዳም ናቸው። የሰው እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ ቀጥቅጦት በዓለሙ ሲሞላ ያ ተራራ ሲያክል ያንን ነፋስ ጠራርጎ ሲወስደው ማየት በኋለኛው ዘመን ሥጋ የባሕርይ አምላክ ሆኖ ይህን ሁሉ አሳልፎ የመኖሩ ምሳሌ ብለው ተርጉመውታል።
ሰአሊ ለነ ቅድስት።
ዳንኤል በአምሳለ እብን ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ኮንኪ ዐጽቀ ንጹሐ።
ለታብቁል ምድር ኩሎ ሐመልማለ ዘርእ ዘይዘራእ በበጽጌሁ ወበበዘመዱ ወበበአጓሊሁ ይላል። ለምልማ አብባ አፍርታ የተገኘች ዐጽቀ ሰሉስ አንቺ ነሽ። ይህስ እንደምን ነው ቢሉ ለኤርምያስ ባሮክ አቤሜሌክ የሚባሉ ደቀ መዛሙርት ነበሩት። የፄዋዌን ነገር እየሰሙ ኢታርእየነ ሙስናሃ ለኢየሩሳሌም፣ የኢየሩሳሌም ልማቷን እንጂ ጥፋቷን አታሳየን እያሉ ይጸልዩ ነበረ። ፄዋዌ ሲደርስ መልአኩ መጥቶ ኤርምያስን ባሮክን አጽመ ነገሥት አስጠብቀው፣ አቤሜሌክን ለድውይ የምንቀባው ዐጽቀ በለስ ቆርጠህ አምጣ ብለህ መሶበ ወርቅ አስይዘህ ስደደው ብሎታል። ፄዋዌ ሲደርስ ባሮክን አጽመ ነገሥት አስጠብቆታል። አቤሜሌክን ለድውይ የምንቀባው ዐጽቀ በለስ ቆርጠህ አምጣ ብሎ መሶበ ወርቅ አስይዞ ሰዶታል። ቆርጦ ሲመለስ ጊዜው ዋዕየ ፀሐይ ነበርና ወርእየ ዕፀ ጽፍቅተ ይላል። ጭፍቅ ያለች ዱር አግኝቶ ከዚያው አረፈ። በዚያው እንቅልፍ እንቅልፍ አለው። ከዚያ ይዞ 66 ዘመን ተኝቷል። እስራኤል በዚያች ሌሊት ፋርስ ባቢሎን ተማርከው ወርደዋል። የመከራውን ዘመን ለአቤሜሌክ እግዚአብሔር በእንቅልፍ አሳልፎለታል። 66 ዘመን ተኝቶ ቢነቃ ፀሐይዋ ከመጀመሪያው ጥቂት እልፍ ብላ አይቶ ቆይቼ ይሆን ብሎ መሶበ ወርቋን ከፍቶ ቢያይ መሶብ ቅጠሏ አልጠወለገም፣ ደሟ ይንጠፈጠፋል። አልቆየውም ብሎ ተነስቶ ሲሄድ መንገዱ ሁሉ ቋያ በቅሎበት ፈትኖ የማያስኬደው ሆነ። ምን ነው እንቅልፌ ባይወጣልኝ ነውን? ወይስ ደግሞ አይምሮዬ ተነስቶ ነውን? እያለ ያወጣ ያወርድ ጀመር። ያወጣ ያወርድ ጀመር። አንድ ሰው አሻግሮ አየ። ኢየሩሳሌም በጠፋች በ66 ዘመንስ ሰው አይገኝም ብሎ መልአኩን በሽማግሌ አምሳል አየው። አንተ የኢየሩሳሌም መንገድ ወዴት ነው አለው። አንተኑ ነግዳ ለኢየሩሳሌም፣ የኢየሩሳሌም እንግዳው አንተ ነህን? ኢየሩሳሌም እኮ ከጠፋች 66 ዘመን ሁኗታል አለው። እሱም ተበሳጭቶ አክብር ኦሪት አክብር ገጸ አረጋዊ፣ ሽማግሌ አክብር ትላለች እንጂ ኦሪት ሽማግሌ ብዬ በሰደብኩህ ነበረ። አሁን ኤርምያስ ለድውይ የምንቀባው ዐጽቀ በለስ ቆርጠህ አምጣ ብሎ መሶበ ወርቅ አስይዞ ልኮኝ ይኸው ቅጠሏ አልጠወለገም፣ ደሟ ይንጠፈጠፋል። አንተ ደግሞ ኢየሩሳሌም ከጠፋች 66 ዘመን ሆኗታል ትለኛለህ አለው። እስቲ ከፍተህ አሳየኝ ብሎ ከፍቶ አሳይቶታል። አንተ ሰው ደግ ብትሆን እግዚአብሔር ከመከራው ሰውሮህ ነው እንጂ ኢየሩሳሌምማ ከጠፋች 66 ዘመን ሆኗታል አለው። አይቴ ሀለዉ ኤርምያስ ወአኀውየ፣ መምህሬ ኤርምያስና ወንድሞቼ እስራኤል ወዴት ናቸው አለው። በስደት አለው። ለመሆኑ ምን ጊዜ ነው የወጣህ አለው። ወርሃ ዘር አለው። አሁን እኮ ወርሃ መከር ነው አለው። አንድም ወርሃ መከር ነው ያለው አንድም ወርሃ መከር ነው ቢሉ ወርሃ ዘር ሆነብህሳ ብሎ ነገሩን በዚህ አስረድቶታል። ይልቁንስ ላ ከወንድምህ ላገናኝህ ብሎ ከባሮክ ወስዶ አገናኝቶታል። አንድ ሰዓት አንገት ለአንገት ተያይዘው አልቅሰዋል። ያቺ በ66 ዘመን ቅጠሏ ሳይጠወልግ ደሟ ሲንጠፈጠፍ እንደተገኘ እመቤታችንም በ66ቱ ትውልደ አበው በ10ሩ ሱባኤ በ66ቱ ትውልደ አበው የነበረ ንጽሐ ጠባይዋ ሳያድፍ ተገኝታለችና ዐጽቀ ሰሉስ አንቺ ነሽ አላት። ወበከመ ነፍሐ ውስተ ገጹ ለአዳም መንፈሰ ሕይወት ከማሁ አንቲኒ ሀሎኪ ወኢረሳዕኪ እንዲል።
ወሙዳየ ዐቢይ።
ሙዳይ እሷ አሚን ጌታ፣ አንድም ሙዳይም አሚንም እሷ ናት ብሎ የምናምንብሽ ሙዳይ አንቺ ነሽ።
ርትዕት ሃይማኖቶሙ ለቅዱሳን አበዊነ።
የአባቶቻችን የቅዱሳን የጸናች ሃይማኖታቸው አንቺ ነሽ።
ኦ ንጽሕት ወላዲተ አምላክ።
ንጽሕት ከልማደ አንስት አምላክን የወለድሽ እመቤታችን
ድንግል
በውስጥ በአፋ በነፍስ በሥጋ ህትምት የምትሆኝ
ወለድኪ ለነ ቃለ አብ ኢየሱስ ክርስቶስ መጽአ ለመድኃኒትነ።
እኛን ለማዳን ሰው የሆነ የአብ አካላዊ ቃል ኢየሱስ ክርስቶስን ወለድሽልን።
ሰአሊ ለነ ቅድስት።
እኛን ለማዳን ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
አንቲ እሙ ለብርሃን።
የብርሃን እናቱ አንቺ ነሽ።
ክብርት ወላዲተ እግዚእ።
ክብርት እሙ ያለውን ክብርት ብርሃን ያለውን እግዚ ብሎ ደገመው።
እንተ ጾርኪዮ ለቃል ዘኢይትረአይ ወዘኢይትዐወቅ።
እሱን ከመጽነስሽ አስቀድሞ በጸነስሽው ጊዜ፣ እሱን ከመውለድሽ አስቀድሞ በወለድሽው ጊዜ ከየተ የማይመረመር የአብ አካላዊ ቃልን የወለድሽ የብርሃን እናቱ አንቺ ነሽ።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
ከወለድሽውም በኋላ ማኅተመ ድንግልናሽ ሳይለወጥ ኖርሽ።
በስብሐት ወባርኮት ያዐብዩኪ።
እመቤታችን መላእክት ደቂቀ አዳም ያገኑሻል፣ ያከብሩሻል፣ በፍጹም ምስጋናም ያመሰግኑሻል።
ሰአሊ ለነ ቅድስት።
ብርሃናዊ ከሚባለው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ።
ስለ አንቺ ድንቅ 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 ሆኖ የሚነገረውን ነገር መናገር የሚችል አንደበት እንደምን ያለ ነው? ምነው እየተነበበ እየተተረጎመ ቢሉ ለእሷ እንደሚገባ አድርጎ አንድም ብኪ ይላል። በአንቺ ድንቅ ድንቅ ሆኖ የሚነገረውን ነገር መናገር የሚችል አንደበት መስማት የሚችል ጆሮ እንደምን ያለ ነው? ብኪ ያለውን ይዘው ይተረጉማሉ። ሐዋርያት ተሰብስበው እመቤታችን ሰማይና ምድር ጌታ ይነግረናል ስንል ሳይነግረን አረገ። ሰማይና ምድር የማይወስኑትን አምላክ እንዴት አድርገሽ ወሰንሽው አሏት። ይህስ እናንተም ልትሰሙት እኔም ልናገረው አይገባኝም አለቻቸው። የመንፈሳዊ ፍቅር እንዲያ ነውና አንቺስ እንኳን መናገር ሰማይና ምድር የማይወስኑትን አምላክ ወስነሸዋል፣ ይልቁንስ ንገሪን አሏት። እንግዲያ ቤተ እግዚአብሔር ወስዳችሁ ካልሆነ በቀር ፍርሃት ፍርሃት ይለኛል አለቻቸው። ቤተ እግዚአብሔር ወስደው ንገሪን አሏት። ወመጽአ ግሩም መልአክ፣ የማውቀው መልአክ ቀርቶ የማላውቀው መልአክ መጣ። ወገሰሰ አጽፎ ዘየማን፣ ቀኝ ክንፉን ቢባርከው ወኮነ ህብስተ ሕይወት፣ ህብስተ ሕይወት ሆነ። በሊዖ አብልዐኒ፣ በልቶ አበላኝ። ወገሰሰ አጽፎ ዘጸጋም፣ ግራ ክንፉን ቢባርከው ወኮነ ጽዋ ሕይወት፣ ጽዋ ሕይወት ሆነ። ሰትዮ አስተየኒ፣ ጠጥቶ አጠጣኝ ብላ ወደ ዋናው ምስጢር እገባለሁ ስትል ጊዜው የመብረቅ የነጎድጓድ የካፊያ ወቅት ነበርና የመብረቅ የነጎድጓድ ጊዜው ካፊያ ነበርና የመብረቅ የነጎድጓድ ድምፅ ተሰማ። ቅጽረ ቤተ ክርስቲያኑ ከሶስት ከአራት ተከፈለ። እነሱም ደንግጠው ወደቁ። መልአክ ወርዶ ገስጿቸዋል። ይህንን ዓለም እሷንም እነሱንም ገስጿቸዋል። እነሱን መመርመር የማይገባችሁን ምስጢር እንመረምራለን ብላችሁ ይህንን ዓለም ያለ ጊዜው ልታሳልፉት ብሎ እሷንም ምንም ደግ ንሪት ብትሆኚ እንዲህ አይነቱን ነገር መናገር ይገባልን ብሎ መምህር ኤስድሮስ ግን ግሩም መልአክ የተባለ አብ ነው፣ ህብስተ ሕይወት የተባለ ወልድ ነው፣ ጽዋ ሕይወት የተባለ መንፈስ ቅዱስ ነው። በሊዖ አብልዐኒ ሰትዮ አስተየኒ ማለቷ ድኅረ ዓለም ያለ አባት ቅድመ ዓለም ያለ እናት እንደወለደው ድኅረ ዓለም ያለ አባት እንደወልደው አደረገች ስትል ማለቷ ነው ብለው ጠቅለል አድርገው ተርጉመውታል።
ኦ ድንግል ንጽሕት እሙ ለቃለ አብ።
የአብ አካላዊ ቃል ንጽሕት ድንግል እናቱ እመቤታችን
ኮንኪ መንበሮ ለንጉሥ ለዘይጸውርዎ
ኪሩቤል ለሚሸከሙት ዙፋን ማደሪያ ሆንሽ። እሱማ ይጸውር ድደ ወይነብር ጠፈረ አኀዜ ዓለም በራሁ ኩሉ እሁዝ ውስተ እዴሁ ይለየለም ቢሉ በዘፈቀደ ይገለጥላቸዋል፣ ይቀድሱታል፣ ዙፋኑን ተሸክመው ይታያሉና እንዲህ አለ።
ናስተበጽዐኪ ኦ ቡርክት።
ብሩክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ እመቤታችን እጹብ እጹብ እንልሻለን፣ እናገንሻለን፣ እናከብርሻለን፣ እናመሰግንሻለን።
ወንዘክር ስመኪ በኵሉ ትውልደ ትውልድ ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ።
የአብ አካላዊ ቃልን የወለድሽ መልካሟ ርግብ፣ በጎ ርግብ እመቤታችን ስምሽን ለልጅ ልጅ እናሳስባለን። የርግብ እናቱ በሱ ርግብ የእሷን ርግብነት ተናገረ። የርግብ እናቱ ርግብ እንዲሉ በደብተራ ኦሪት ቀያሃን አርጋብ፣ ጸሊማን አርጋብ፣ ኮሳኩሳን አርጋብ አሉ። ቀያ ጻዕዳ ርግብ አለ። ሌዋዊ አውታረ ደብተራ ኦሪትን የድንኳኑን ገመድ ይቆርጥብኛል ብሎ በዘንግ መትቶ ገድሎታል። ይኸውም ምሳሌ ነው። ቀያሃን አርጋብ የነቢያት፣ ቀያሃን አላቸው ደማቸውን ያፈሳሉና፣ ኮሳኩሳን አላቸው መከራቸው ጽኑ ነው። ጸሊማን አላቸው መከራቸው ጽኑ ነውና፣ ኮሳኩሳን አላቸው በተስፋ ነዋሪዎች ናቸውና። ጻዕዳ ርግብ የጌታ፣ ጻዕዳ አለው ጻዕዳ በመለኮቱ ይለዋልና፣ ሌዋዊ አውታረ ደብተራ ኦሪትን ይቆርጥብኛል ብሎ በዘንግ መትቶ እንደገደለው ጌታም በገዛ ዕዳቸው አሌ ለክሙ ጸሐፍት ፈሪሳውያን እለ ትበልዑ አብያተ መበለታት በምክንያተ አልቦ ጸሎትክሙ ብሎ ቢዘልፋቸው ጠልተው ተመቅኝተው ጸፍተው ገርፈው ሰቅለው ገለውታልና። አንድም ርግበ ኖህ አንቺ ነሽ። ኖህ የላካት ርግብ ሐጸ ማየ አይኅ ነትገ ማየ አይኅ፣ ባህሩ ጎደለ ስትል በአፏ የወይራ ቅጠል ይዛ ተገኝታለች። እመቤታችንም ሐጸ ማየ ኃጢአት ነትገ ማየ ኃጢአት፣ የኃጢአት ባህር ጎደለ ስትል ክርስቶስን ጸንሳ ተገኝታለች። አንድም ርግበ ዳዊት ርግበ ሰሎሞን አንቺ ነሽ። ዳዊት ሰሎሞን ሲያመሰግኗት ርግቤ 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 እያሉ ነውና።
ሰአሊ ለነ ቅድስት።
ጻዕዳ ርግብ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም እም ወአመት።
እናትነት ከግርድና፣ ግርድና ከእናትነት፣ እናትነት ከድንግልና፣ ድንግልና ከእናትነት፣ አገልጋይነት ከእመቤትነት፣ እመቤትነት ከአገልጋይነት አስተባብረሽ ይዘሽ የተገኘሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። አእማተ ዲያብሎስ አግብርተ ዲያብሎስ የዲያብሎስ ባሮች በተባሉበት ዘመን የእግዚአብሔር አገልጋይ መባል እጅግ ደስ ያሰኛልና።
እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት።
በክንድሽ የታቀፍሽውን በመሃል እጅሽ የያዝሽውን መላእክት ያመሰግኑታል። ሕፃናት ሲወለዱ እናቶቻቸው በመሃል እጃቸው ይዟቸዋል፣ ያበጃጇቸዋል። አናት እንዳያወርዳቸው ነው። ጌታም ግዘ ሕፃናትን አላፋለሰምና እንዲህ ይለዋል።
ወኪሩቤል ይሰግዱ ሎቱ በፍርሃት።
ኪሩቤል በፍርሃት ይሰግዱለታል።
ወሱራፌል ዘእንበለ ጽርዓት።
ሱራፌልም ያለማቋረጥ ይሰግዱለታል።
ይሰፍሑ ክነፊሆሙ።
እንዘ ይሰፍሑ ሲል ነው፣ ክንፋቸውን እየዘረጉ።
ወይብሉ ዝንቱ ውእቱ ንጉሠ ስብሐት መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ።
በይቅርታው በቸርነቱ ብዛት የዓለምን ኃጢአት ለማስተስረይ ከመጣ፣ የዓለምን ኃጢአት ለማስተስረይ የመጣ የክብር ንጉሥ ይህ ነው እያሉ። በአመ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ጥቀ ሱራፌል ወኪሩቤል ይቀውሙ ዐውዶ ለለ አሐዱ አሐዱ በበስድስቱ ክነፊሆሙ። በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ወይብሉ ኅቡረ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ ይላል። በሁለት ክንፋቸው ፊታቸውን ይጋርዳሉ አለ። አንተ አጽናን እንጂ አንተ ግለጽልን እንጂ ፊትህን ማየት ባህሪህን መመርመር አይቻለንም ሲሉ በሁለት ክንፋቸው እግራቸውን ይጋርዳሉ አለ። አንተ አጽናን እንጂ በፊት መቆም አይቻለንም ሲሉ በሁለት ክንፋቸው ሁለት ክንፋቸውን ወዲህ ሁለት ክንፋቸውን ወዲህ አድርገው ይታያሉ አለ። ይህ ትምህርተ ፍርሃት ነው። ሕፃናት እናቶቻቸው ብትር ሲያነሱባቸው እጃቸውን ይጋርዳሉ። ይህንንም ሊቁ ከመያውዮሙ ነበልባሉ ብሎ ወስዶታል። አንድም በሁለት ክንፋቸው ፊታቸውን ይጋርዳሉ አለ። አንተ አጽናን እንጂ በፊት መቆም አይቻለንም ሲሉ በሁለት ክንፋቸው እግራቸውን ይጋርዳሉ አለ። ወደ ባህሪ መራመድ መረማመድ አይገባንም ሲሉ ሁለት ክንፋቸውን ወዲያ ሁለት ክንፋቸውን ወዲያ አድርገው ይታያሉ አለ። ይህ ትምህርተ ትሕትና ነው። ይህንንም ሊቁ ባሪያ ትምህርተ መስቀል ብሎ ወስዶታል። አንድም ሁለት ክንፋቸውን ወደ ላይ፣ ሁለት ክንፋቸውን ወደ ታች፣ አንድ ክንፋቸውን ወዲያ አንድ ክንፋቸውን ወዲህ አድርገው ይታያሉ አለ። ቢወጡ ቢወጡ ቢወርዱ ቢወርዱ ወዲያ ወዲህ ቢሉ ባህሪ አይመረመርም ሲሉ
ሰአሊ ለነ ቅድስት።
የዓለምን ኃጢአት ይቅር ለማለት ከመጣ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለቦውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን። ቅድስት አለ ጽኔት ንጽሕት ክብርት ልዩ ሲል ነው። ጽኔት አለ ሴቶች ቢጸኑ ለጊዜው ነው እንጂ ኋላ ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ፣ በጸነሰች ጊዜ ከጸነሰች በኋላ ከመውለዷ በፊት በወለደች ጊዜ ከወለደች በኋላ ለዘላለም በድንግልና የጸናች ናትና። ንጽሕትም አለ ሴቶች ቢነጹ በመናገር በማድረግ ከሚሰራ ኃጢአት እንጂ በሐሳብ ከሚሰራ ኃጢአት ንጹሐን አይደሉም። እሷ ግን በመናገር በማድረግ በሐሳብ ከሚሰራ ኃጢአት ንጽሕት ናትና። ወይረኩሰት ምንተኒም ዘፈጠረሃ ድንግል በሥጋሃ ወድንግል በሕሊናሃ እንዲል። ክብርትም አለ ሴቶችን የምናከብራቸው ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን፣ ጳጳሳትን፣ ሊቃነ ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ነገሥታት፣ መኳንንትን ወለዱ ብለን ነው። እመቤታችን ግን የምናከብራት ወላዲተ አምላክ ብለን ነውና። ልዩም አለ ሁለቱን መስተጻርርነት ሁለት የማይስማሙ ነገሮችን እናትነት ከድንግልና ድንግልና ከእናትነት አስተባብሮ ይዞ የተገኘ ከእሷ በቀር ሌላ ሴት የለምና። ዓይኗ ነው ያሉ እንደሆነ አይምሮውን ለቦውን በልቦናችን ሳይብን አሳድሪብን ማለት ነው። አልፈዋ ነው ያሉ እንደሆነ ለምኝልን ማለት ነው። እየዕለቱ ልመናስ በእመቤታችን የለባትም። እየዕለቱ ልመናስ በእመቤታችን የለባትም። በቀደመ ልመናዋ የምታማልደን የምታስምረን ስለሆነ እየዕለቱ መለመንስ እንኳን በእመቤታችን በጻድቃን በሰማዕታት የለባቸውም። በቀደመ ልመናቸው የሚያማልዱን የሚያስምሩ ስለሆነ ጻድቃን ረክቡ ኩሎ ዘሐሰሱ በአሐቲ ስእለቶም ይላል። ይህንን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው እልፍ አእላፋት መላእክትን አስከትላ ወደ ሰማየ ሰማያት ታርጋለች። ይህንን ተናግረን ስንፈጽም በገባችው ቃል ኪዳን መሰረት አንባቢውንም ተርጓሚውንም የሚያደምጡትንም ሁላችንንም በያዘችው የብርሃን መስቀል ባርካን እልፍ አእላፋት መላእክትን አስከትላ በቅዱሳኑ ታጅባ ወደ ሰማየ ሰማያት ታርጋለች። ወሶበ ፈጸመ ወድሶቶ ባረከቶ ወሀበቶ ሰላመ ወዐርገት ምስለ እሊሃ መላእክት በዐቢይ ስብሐት እንዲል እሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀመጣል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባ።
ከእመቤታችን ከወላዲተ አምላክ ረድኤት በረከት ያሳትፈን። የሰማነውን በእዝነ ልቡናችን ይጻፍብን፣ ለአምላክ ለበረከተ ሥጋ ለበረከተ ነፍስ ያድለን። ጆሮአችንን ቃለ ሕይወት ያሰማልን። አቡነ ዘበሰማያት።
ይካ
ይበል ካህን።
ለእሉኒ ወለኵሎሙ።
ለእሉኒ እስካሁን ድረስ ሲናገራቸው የመጣ፣ ወለኩሎሙ ከእንግዲህ በኋላ የሚያመጣቸው፣ አንድም ለእሉኒ አብያተ ክርስቲያናት የተሰራላቸው፣ መጽሐፍ የተጻፈላቸው፣ ወለኩሎሙ ይህ ሁሉ ያልተደረገላቸው፣ አንድም ለእሉኒ ልዑካኑ ወለኩሎሙ ሕዝቡ፣ አንድም ለእሉኒ በብህንሳ ወለኩሎሙ በተለያዩ ቦታ።
ኦ መስተምህርት አስተምህሪ ኀበ ወልድኪ።
በተለያዩ በብህንሳ በተለያዩ ስፍራ ወድቀው ወድቀው የቀሩትን ቸሪቱ አማላጂቱ እመቤታችን አማልጂ፣ አማልደሽም ዋጋቸውን አሰጪ።
ከመ ያዕርፍ ነፍሰ ኵሎሙ ጳጳሳት።
የጳጳሳቱን ነፍስ ያሳርፍ ዘንድ። ወነፍሰ ሊቃነ ጳጳሳት፣ ጳጳሳት ይላል ጳጳሳቱን።
ወሊቃነ ጳጳሳት።
ወነፍሰ ሊቃነ ጳጳሳት ሲል ነው። የሊቃነ ጳጳሳቱን ነፍስ ያሳርፍ ዘንድ ሊቃነ ጳጳሳት ይላል ሊቃነ ጳጳሳቱን።
ወኤጲስቆጶሳት።
ወነፍሰ ኤጲስቆጶሳት ሲል ነው። የኤጲስቆጶሳቱን ነፍስ ያሳርፍ ዘንድ ኤጲስቆጶሳተ ይላል ኤጲስቆጶሳቱን።
ቀሳውስት ወዲያቆናት።
ወነፍሰ ቀሳውስት ወዲያቆናት ሲል ነው። የቀሳውስቱን የዲያቆናቱን ነፍስ ያሳርፍ ዘንድ ቀሳውስተ ወዲያቆናተ ይላል ቀሳውስቱን ዲያቆናቱን።
እለ ያረትዑ ፍኖተ ቃል ዘበአማን።
ፍኖት ግስ ነው። በጎ ወንጌልን የሚያስተምሩ፣ አንድም አካላዊ ቃል ያስተማራትን ወንጌል የሚያስተምሩ።
ነገሥተ።
ነገሥታቱን።
ወመኳንንተ።
መኳንንቱን።
ወመሳፍንተ።
ደጃዝማቹን።
ወእለ በሥልጣናት።
ግራዝማቹን፣ እነዚህ ሁሉ በቤተ መንግሥት የሚኖሩ ናቸው። የጠዋቱን ጠዋት የማታውን ማታ እያሉ የጠመመውን የሚያቀኑ የቀናውን የሚያጣምሙ ናቸው። እነዚህን ሁሉ አማልጂ፣ አማልደሽም ዋጋቸውን አሰጪ።
ወራዙተ።
ወጣቶቹን።
ወደናግለ።
ደናግሉን።
ወመነኮሳተ።
መነኮሳቱን።
ባዕለ።
ባለጠጋውን።
ወነዳየ።
ድሃውን።
ዐቢየ።
ታላቁን፣ ታላቁን።
ወንኡሰ።
ታናሹን፣ ንዑስ የዕድሜ የብል የማዕረግ።
እቤረ።
እቤረ ደጅ ሰሪ፣ ጎመን ዘሪ የሌላትን።
ወእጓለ ማውታ።
እናት አባት የሞቱበትን።
ግዩረ።
መጻተኛውን።
ወምስኪነ።
ወምስኪነ የምግባር ድሃውን፣ አንድም ግዩረ ከጣዖት ፈልሶ የመጣውን፣ ወምስኪነ የሃይማኖት ድሃውን፣ እነዚህን ሁሉ አማልጂ፣ አማልደሽም ዋጋቸውን አሰጪ። ነፍስን ያወረደ እንደሆነ ነገሥታት መኳንንት እያለ ይሄዳል።
ወኵሎሙ ሕዝበ ክርስቲያን እለ አዕረፉ ማኅበረ ቤተ ክርስቲያን መቅድመ።
ከዚህ አስቀድመው ከምዕመናን ተለይተው የሞቱትን አማልጂ፣ አማልደሽም ዋጋቸውን አሰጪ። መቅድመ አለ ሰው እንደ እህል ያለ ነው። እህል የፊቱ ሲደርስ የኋላው ሲተካ ነው። ሰውም የፊቱ ሲሞት የኋላው ሲተካ ነውና።
ወፈድፋደሰ በእንተ እለ ኖሙ ውስተ ዛቲ መካን።
ይልቁንም በብህንሳ የተቀበሩትን አማልጂ፣ አማልደሽም ዋጋቸውን አሰጪ።
አንቲ ዘበእንቲአሆሙ አስተብቍዒ ጽዑቀ ከመ ያዕርፍ ነፍሶሙ ንዑየ።
ዘበእንቲአሆሙና ንዑይ አንድ ወገን፣ በጎ ዕረፍት ሰጥቶ ያሳርፋቸው ዘንድ ጽዑቀ ተግተሽ ጽዑቀ መልሰሽ መላልሰሽ አማልጂ፣ አማልደሽም ዋጋቸውን አሰጪ። ተደሞና ዕረፍት ይላል። አስቀድሞ ላሉበት ሀገር መጸለይ ይገባል። ኋላ ለሁሉም መጸለይ ይገባል። አስራቱን በኩራቱን እየተቀበሉ የሚመገቡበት ስለሆነ ኅሡ ሰላማ ለብሔር እስመ በሰላመ ዚአሃ ይከውን ንብረትክሙ እንዲል።
በኀበ ኵሉ ዘተሰምየ መካነ ሰማዕት መዋዕያን።
በብህንሳ የተቀበሩትን ብቻ ነው ትለኝ እንደሆነ ከነደደ እሳት ከተሳለ ስለት ገብተው ያረፉ፣ ከነደደ እሳት ከተሳለ ስለት ገብተው ድል የነሱ ሰማዕታት ስማቸው በተጠራበት፣ ገድላቸው በተጻፈበት፣ ገድላቸው በተጻፈበት፣ ቤተ ክርስቲያናቸው በታነጸበት፣ ታቦታቸው በተቀረጸበት ቦታ የሞቱትን አማልጂ፣ አማልደሽም ዋጋቸውን አሰጪ።
ወመካነ ጻድቃን ቡሩካን።
ኑ ኀቤየ ቡሩካኑ ለአቡየ የሚላቸው የጻድቃን ስማቸው በተጠራበት፣ ገድላቸው በተጻፈበት፣ ቤተ ክርስቲያናቸው በታነጸበት፣ ታቦታቸው በተቀረጸበት ቦታ የሞቱትን አማልጂ፣ አማልደሽም ዋጋቸውን አሰጪ።
ወመካነ መላእክት ትጉሃን።
እስመ አኮቴቶሙ ዕረፍቶሙ፣ እስመ ዕረፍቶሙ አኮቴቶሙ የሚላቸው የመላእክት ስማቸው በተጠራበት፣ ድርሳናቸው በተጻፈበት፣ ቤተ ክርስቲያናቸው በታነጸበት፣ ታቦታቸው በተቀረጸበት ቦታ የተቀበሩትን አማልጂ፣ አማልደሽም ዋጋቸውን አሰጪ።
ወኀበ ኵሉ መካን ርስት አንቲ።
አንቺ በቦታ ሁሉ ርስት ነሽ። ርስት ከሦስት ይከፈላል። ሲሶ ለነጋሥ፣ ሲሶ ለቀዳስ፣ ሲሶ ለአራሽ። እመቤታችንም በጽሕፈትም በምስጋናም ሲሶ አላትና በጽሕፈት ከላይ የጌታ፣ ቀጥሎ ዮሐንስ፣ ቀጥሎ ዘረፈቀ፣ ቀጥሎ እመቤታችን። ዘረፈቀና ዮሐንስስ አንድ ወገን ነው ብሎ ቀጥሎ እመቤታችን፣ ቀጥሎ ጻድቅ የሚሆን ሰማዕት የታቦቱ። በምስጋና መጀመሪያ የጌታ፣ ቀጥሎ የእመቤታችን፣ ቀጥሎ ጻድቅ የሚሆን ሰማዕት መልካ መልኩ ይደገማል። አንድም ርስት ከአንቺ የምንቀበለው ሥጋው ደሙ ከአንቺ የተገኘ ነውና አጽመ ርስቴን በላሁ እንዲል። አንድም እኔ ለዚህ ሁሉ ምንድነኝ ትይኝ እንደሆነ ርስት አንቲ፣ በቦታ ሁሉ አንቺ ገዢ ነሽ። ወአራሶ ለስምዖን ጴጥሮስ እንዲል።
ወስሉጥ ስምኪ በኀበ እግዚአብሔር።
ስምሽ በእግዚአብሔር ዘንድ ለማማለድ የፈጠነ ነው። እመቤታችን አንድ ባለጸጋ አማልዳለች። ከዟሪ ከአዝማሪ ጋር እየበላ እየጠጣ ገንዘቡ አልቆበታል። የዚህ ዓለም ገንዘብስ ሕልፈቱ ቅድመ አስተርእዮቱ ከመታየቱ መጥፋቱ ይበልጣል ብሎ እንዲያው በከንቱ አልቆበታል። ከብሬ ከኖርኩበት ሀገር ተዋርጄ አብልቼ አጠጥቼ ከኖርኩበት ሀገር አብሉኝ አጠጡኝ ብዬ፣ ኧረ በእግዚአብሔር፣ ከብሬ ከኖርኩበት ሀገር ተዋርጄ አብሉኝ አጠጡኝ በምልበት ሀገር አብሉኝ አጠጡኝ ብዬ አልኖርም ብዬ እንዲያው በከንቱ ከመታየቱ መጥፋቱ ይቀድማል። የዚህ ዓለም ገንዘብ ከመጥፋቱ ከመታየቱ መጥፋቱ ይቀድማል። ከዕለታት አንድ ቀን ይህም ባለጸጋ ከብሬ ከኖርኩበት ሀገር ተዋርጄ አብልቼ አጠጥቼ ከምኖርበት ሀገር አብሉኝ አጠጡኝ ብዬ አልኖርም ብሎ ተነስቶ ሲሄድ ሰይጣን ከጎዳና ባለጸጋ መስሎ ጠበቀው። ወዴት ትሄዳለህ አለው። አብልቼ አጠጥቼ ከምኖርበት ሀገር አብሉኝ አጠጡኝ ብዬ ከብሬ ከኖርኩበት ሀገር ተዋርጄ አልኖርም ብዬ እንዲያው እግሬ እንዳወጣኝ እሄዳለሁ አለው። ሰይጣን ያ ባለጸጋ የመሰለው ሰይጣን ወርቁን ድንጋዩን ወርቅ አስመስሎ ይህንን ብሰጥህ አይበቃም አለው። ይህስ እንኳን ለእኔ ለልጅ ልጅም ይበቃል አለው። እንግዲያስ ፈቃዴን ፈጽምልኝ አለው። ፈቃድህ ምንድን ነው አለው። ሥላሴን ካድልኝ አለው። ለዚህ ሁሉ ያደረሰኝ ማን ነው ብሎ ክዶለታል። ጻድቃን ሰማዕታትን ካድልኝ አለው። ክጄልሃለሁ አለው። ያንን ድንጋይ አስመስሎ የሰጠ ወርቅ አስመስሎ የሰጠውን ድንጋይ ተቀብሎ ጥቂት እልፍ እንዳለ ጠርቶ አንተ ሰው ቆይ፣ የረሳሁት ነገር አለ። በሁሉ ቦታ እየገባች የምትቃወመኝ በአማላጅነቷ ብዙዎቹን ከሲኦል ማርካ ገነት ያስገባች ማርያም የምትባል ሴት አለች። እሷን ካድልኝ አለው። እሷንማ አልክድም፣ ማንን ይዞ ጉዞ የልመና ምርኩዜን እሷንስ አልክድም ብሎታል። ወያንን ወዲያው አምጣ ብሎ ተቀብሎ ልብ ራሱን አለው። ሞተ። መላእክተ ጽልመት ነፍሱን ከሥጋው ለይተው ይዘው ሲሄዱ እመቤታችን ማር ሊተ ወልድየ ማርልኝ አለችው። ኢይምሕር ለኪ አልምርልሽም አላት። ሐሶኑ ቃለከ ለዘጸውዐ ስመኪ ወለዘገብረ ተስካረኪ እምህር ለኪ፣ ስምሽን የጠራውን ዝክርሽን የዘከረውን በዓልሽን ያከበረውን እምርልሻለሁ ብለኸኝ አልነበረምን አለችው። ከልብኑ ይትመሃር፣ ውሻ ይማራልን? አብን ክዶ እኔን ክዶ አብና መንፈስ ቅዱስን ክዶ ወዳጆቼ ጻድቃን ሰማዕታትን ክዶ እንዴት እምረዋለሁ አላት። እንኪያስ እምትሮን ለአጥባትየ ወእስትሮን ለአባላትየ ይላል። የጠባሃቸውን ጡቶቼን ቆርጬ ቆርጬ ልጣላቸው አለችው። ጹርኒ እምየ ጹርኒ እምየ፣ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ከስጋሽ ስጋ ከነፍስሽ ነፍስ ነስቼ ሰው የሆንኩት ፈቃድሽን ልፈጽም ነው እንጂ ላልፈጽም ነውን ብሎ እምሬልሻለሁ አላት። ከማርክልኝስ ነፍሱን ከስጋው አዋህደህ አስነስተህ ስጠኝ አለችው። አዋህዶ አስነስቶ ሰጧታል። ለምን ካድክ አለችው። ቢቸግረኝ አላት። የቸገረ ሰው ፈጣሪውን ይለምናል እንጂ ይክዳልን? ከእንግዲህ በኋላ ሁለተኛ እንዳይደግምህ። አሁንም እኔና ልጄ ከእንዲህ አይነት ሀገር ምግብህን ታዝዞልሃልና ወደዚያች ሀገር ሂድ አለችው። በዚያች ሀገር ደግሞ አንድ ባለጸጋ ይኖራል። መልክ አቀናን ከደምግባት አስተባብራ የያዘች ልጅ ነበረችው። ባለጸጋ መጥቶ ልጅህን ዳርልኝ ሲለው ሀብት ቢኖርህ ጥበብና መልክ የለህ ይለዋል። መልከ መልካም መጥቶ ልጅህን ዳርልኝ ሲለው መልክ ቢኖርህ ጥበብና ሀብት የለህ ይለዋል። ጥበብ ያለው ሰው መጥቶ ልጅህን ስጠኝ ሲለው ጥበብ ቢኖርህ መልክና ሀብት የለህ እያለ ከፍቅሩ ጽናት የተነሳ ይዟት ትዳር ከልክሏት ይኖር ነበረ። ከዕለታት አንድ ቀን እመቤታችን ያንን ባለጸጋ አነሳስታ ወደ ቤተ እግዚአብሔር እንዲሄድ አደረገችው። የባለጸጋ ጸሎቱ አጭር ናት። የሰጠኸኝን አትንሳይ፣ እችን ልጅ አሰንብትልኝ ብሎ አቡነ ዘበሰማያት ደግሞ ተቀምጦ ሳለ በዚያው እንቅልፍ እንቅልፍ አለው። እንግዳ ከሆኑ ቤተ እግዚአብሔር ገብቶ ጠፈር ጠፈሩን ጣሪያ ጣሪያውን እያዩ መመልከት ልማድ ነውና ይህ እንግዳም ሰው ቤተ እግዚአብሔር ገብቶ ካጠገቡ ቆሞ ጣሪያ ጣሪያውን ሲመለከት እመቤታችን ለዚያ ሰው ልጅህን ለዚህ ሰው ስጠው አለችው። ቢነቃ ካጠገቡ ቆሟል። መልሶ ተኛ። ሶስት ጊዜ መላልሳ ነገረችው። ወንድሜ ይህ ነገር ደግ መሰለኝ፣ የእመቤታችን ፈቃድ ሳይሆን አይቀርም ብሎ ና ብሎ ከቤት ወስዶ ልጁን አጋብቶ ሀብቱን አውርሶት ሙቷል። ያም ድሃ ያችን ልጅ አግብቶ እመቤታችን በየወሩ እየዘከረ የሚኖር ሆኗል። አሐዱ ነዳይ ዘክህደ ሃይማኖቶ ኪያኪሰ ይክህደ ሶባቤ በቅድመ ሰይጣን ዘአስሐቶ አሚነ ዚአኪ ድንግል ለአድኅኖ ነፍሱ በቋቶ ዘይሴብሕ ተአምረኪ ወለጽጌኪ ምሕረቶ ተንሥአ እምንዋሙ ወአተወ ቤቶ እንዳለ ደራሲ።
ይዲ።
ይበል ዲያቆን።
እለ ትነብሩ ተንሥኡ።
በቅዳሴ ጊዜ የተቀመጣችሁ ተነሱ ይበል። በቅዳሴ ጊዜማ ከደከመ ከአረጋዊ ከደከመ ከታመመ በስተቀር ማን ይቀመጣል ብሎ ከአራተ ዝንጋኤ በተዘክሮ ከአራተ ኃጢአት በንስሐ ተነሱ ሲል ነው። አንድም ህብስቱ ተለውጦ ሥጋ መለኮት ወይኑ ተለውጦ ደመ መለኮት እንዲሆን በማመን ጸንታችሁ ኑሩ ሲል ነው።
ይካ።
ይበል ካህን።
ንነሣእ በፍርሃተ እግዚአብሔር።
በፈሪሃ እግዚአብሔር እንነሳ ይበል። ዲያቆኑ ቢናገር የሚሰማው የለም ብሎ ቄሱ በፈሪሃ እግዚአብሔር እንነሳ ይበል። ፈሪሃ እግዚአብሔርን በብትር ይመስላታል። ወበትር ያጸንዕ ቤተ መንግሥት ይላልና።
ከመ ናዐብያ ወንወድሳ ለምልእተ ውዳሴ እንዘ ንብል ኦ ምልእተ ጸጋ ኦ ሙሓዘ ፍሥሓ።
የተድላ የደስታ መፍሰሻ ምልዕተ ጸጋ ምልዕተ ክብር እመቤታችን እናገናት እናከብራት ዘንድ መልአኩ ተፈሥሒ ተፈሥሒ ያላት በፊቷ ሲፈልቅ ሲመነጭ ይኖራልና። ወዘመለኮቱ ጸጋ እንዲል አንድም የባሕሪ ክብሩን የተመላ የተድላ የደስታ መፍሰሻ የኢየሱስ ክርስቶስ መገኛ እመቤታችን እናገናት እናከብራት ዘንድ ወነዋ ተወልደ ፍሥሐ ዘይከውን ለክሙ ወለኩሉ ዓለም ይለዋልና።
ፈድፋደ ርእኪ ግርማ ላዕ ዘያዐብዩ እምኪሩቤል እለ ብዙኃት አዕይንቲሆሙ ወሱራፌል እለ ስድስቱ ክነፊሆሙ።
ዓይናቸው ብዙ የሚሆን ስድስት ክንፍ ካላቸው ከሱራፌል ከኪሩቤል ይልቅ የመወደድ የመፈራት ግርማ ላንቺ አለሽ። ይትራይ ግርማሬቱ ለኤልያብ እንዲል መፈራት በአይሁድ ባጋንንት በመናፍቃን፣ መወደድ በመላእክት በደቂቀ አዳም ዘንድ፣ ባለሟልነት በሥላሴ። ለብዙኃት አዕይንቲሆሙ አለ። ከራስ ፀጉራቸው እስከ እግር ጥፍራቸው ከግንባራቸው እስከ ተረከዛቸው በዓይን የሞሉ ናቸው። ይህስ እንደ ብርጭቆ እንደ ብርሌ ያወለውላል ብሎ አልፎ አልፎ እንደ መርጠም ቀሚስ፣ እንደ ሱሲ መጠምጠሚያ፣ እንደ ቀሽመሬ መታጠቂያ፣ ይህም ይበዛል ብሎ ዓይናቸውስ ሁለት ነው፣ ኃላፊያትን መጻያትን ያውቃሉ ሲል ነው። በሌላ ቅዳሴ በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠርዑ አንጻረ ወይብሉ ኅቡረ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ ይላል።
ይእቲ ውስተ ጽባሕ ነጽሩ።
ይበል ዲያቆን። ወደ ምስራቅ ተመልከቱ ይበል። ጌታ በሁሉ ምሉ ሲሆን ጌታ በምስራቅ ዲያብሎስ በምዕራብ አለ ይባላልና። ወበእንተ በይከ ትትሜሰል በደመናት እንዲል አንድም ወንጌል የተጀመረች በምስራቅ ነውና፣ አንድም ምዕመናን በምስራቅ ይበዛሉና፣ አንድም ወደ ምስራቅ ተመልከቱ ማለት ነገረ ምጽአቱን አስቡ ማለት ነው። ጌታ የሚመጣው በምስራቅ በኩል ነውና። ወይቀውማ እገሪሁ ለእግዚእ ኢየሱስ ቅድመ ጽባሕያ ለኢየሩሳሌም እንዲል አንድም ወደ ምስራቅ ተመልከቱ ማለት ወደ እመቤታችን ተመልከቱ ማለት ነው። አንድም ወደ ምስራቅ ተመልከቱ ማለት ቤተ ክርስቲያንን ተመልከቱ ማለት ነው። ጽባሕ ናት፣ ሕጉ ይጠበቅባታልና የሰጎን እንቁላል ቤተ ክርስቲያን ላይ መደረጉ እንዲያው በከንቱ አይደለም። ሰጎን እንቁላሏን ከዓይኗ አትለየውም። ከዓይኗ ዞር ካለ ደርቆ አይፈለፈላትም። ምግብ ስትፈልግ ተባ ዘር ያቀበላትን ተክታ ትሄዳለች። 40 ቀን ሲሞላት ከውስጥ ሆነው ድምፅ ያሰሟታል። እሷም እንቁላሉን ሰብራ ቀፍቅፋ ታወጣቸዋለች። ይኸው ምሳሌ ነው። ሰጎን የጌታ፣ ገላግልቱ የአዳምና የሔዋን፣ ገለፈቱ የግብረ ዓለም። ድምፅ ሲያሰሟት እንቁላሉን ሰብራ እንደምታወጣቸው እኛም አንተ አቡነ ወአንተ እምነ ባልነው ጊዜ ከዚህ ዓለም ግብር ይለየናልና እንዲህ አለ።
ይካ።
ይበል ካህን።
በአማን ነጸረ እግዚአብሔር አብ እምሰማይ ምስራቀ ወምዕራበ ሰሜነ ወደቡበ ወውስተ ኩሉ አጽናፍ።
በአማን ነጸረ እግዚአብሔር አብ ማንሻ ይቆየን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባ።
አነሳስቶ ያስጀመረን አስጀምሮ ለፍጻሜ ያበቃን የቅዱሳን አምላክ ፈጣሪ ፍጥረታት መጋቤ ዓለማት እግዚአብሔር ክብር ምስጋና ይግባው። ክብር ምስጋና ይግባው። ከእመቤታችን ከወላዲተ አምላክ ረድኤት በረከት ያሳትፈን። የሰማነውን ውዳሴዋን ቅዳሴዋን በእዝነ ልቡናችን ያሳድርልን፣ ያውልልን፣ ለበረከት ለሕይወት ለጸጋ ለክብር ያድርግልን። ለመምህራችን ቃለ ሕይወት ያሰማልን፣ ቀሪ አገልግሎታቸውን ይባርክልን፣ ርስቱን መንግስቱን ያወርስልን። መዋዕለ ሱባኤውን መዋዕለ ክረምቱን አስፈጽሞ ለብርሃነ ዕርገቷን ለብርሃነ መስቀሉ እንዲያደርሰን አምላካችን ፈቃዱ ይሆንልን። ቀሪ አገልግሎታችን ይባርክልን፣ ይቀድስልን። እኛም የሰማነውን ለመንግስቱ ለርስቱ እንዲያበቃን ፈቃዱ ይሆንልን እያልን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ ድንግል ወላዲተ አምላክ ሰላም ለነፍሴ ለእግዚአብሔር ወስብሐት ለመንፈሴ ወአምላኬ ወመድኃኒየ እስመ ርእየ ሕማማት ኀፍረቱ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ወለይላጽዎሙ ወነሠቶሙ ለኃያላን እመናብርቲሆሙ። ወአዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ማርያም ንጽሕት ድንግል ወላዲተ አምላክ መሐይምት ሰአሊተ ምሕረት ለወልደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ለአባቶቻችን ለአባ ሕርያቆስ፣ ለአባ ኤፍሬም፣ ለአባ ጊዮርጊስ፣ ለቅዱስ ያሬድ፣ ለበላዔ ሰብእ የተለመነች ምሕረትን ቸርነትን የኃጢአት ይቅርታን ከልጇ ከወዳጇ ከኢየሱስ ክርስቶስ እያማለደች የምታሰጥ እመ አምላክ ወላዲተ አምላክ እኛም በዚህች ዕለት ያቀረብነውን ጸሎታችንን፣ ምህላችንን፣ አስተብቍዖታችንን በእግዚአብሔር ፊት በኢየሱስ ክርስቶስ አሳርጋ ለሀገራችን፣ ለሕዝባችን፣ ለቤተ ክርስቲያናችን ሰላሙን፣ ፍቅሩን፣ ረድኤቱን፣ በረከቱን ያድለን ዘንድ ፈቃዱ ይሁንልን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኦ ፍጡነ ረድኤት ለጽኑዕ ወለድኩሙ ለነፍሰ ኵሉ ቃሁ ጊዮርጊስ የዋህ ዘእምስርት ወአቅመ እግዝእትከ ቡርክት ማርያም ኅሩያን አንተ እምበቀል ወቂም። ኦ ፍጡነ ረድኤት ለብዙኅ ጾታ ከመ እግዝእትከ በየማታ በሰማይ መላእክቱ ወቡሩክ ታሕታ ለከ ኢየሱስ ስምከ ዘውስታ ሞገሰ ስምከ ታበሊ ከመ ስምከ መንታ። ኦ ፍጡነ ረድኤት ለምጽኦ ቶማስ ወጳውሎስ ለዘሴፈዋከ በተወክሎ ጊዮርጊስ ቅረብ ለመኑ ሣህሎ ተወከፍ ወትረ ጸሎትየ ወቃለ ጽራኅየ ቅዱስ እምልበ አምላክ ርኅሩኅ በዐቢይ ቃሉ ፈጣኒተ ረድኤት ማርያም በጊዜ ምንዳቤ ወጸባ ለኃይል ቀራንበ አንተ ውእቱ ረዳኤ ወቤተ ላባ በኵሉ ሕሊና ወበኵሉ አልባባ ዘኢታፈቅረኪ ትሰሮ እምሕዝባ እምተማስየኪ እሴተ በእንተ ኵሉ ዘገበርኪ ሊተ ማርያም ሠናይት አዘክሪ ምሕረተ ሶበሰ ትትዐቀቢ ዘዚአየ ኃጢአተ እሚአሁ አሐተ ሰዓተ። ሃይማኖተ ሥሉስ ቅዱስ እንዘ ትሰብክ ፍጹመ ተጋድሎከ ገድለ ሰማዕተ አክራን ጊዮርጊስ ኃያል ተአምር ዝራዎሙ ለአጽራርየ ኢየሱስ ወዳግሞ ዳርየኒ በሌሊት በሌሊት ዘሕልመ 7 ዓመተ ኰነንዎ ሥጋሁ ንጹሐ አባላቲሁ ቅዱስ ጊዮርጊስ ዘእግዚአብሔር ዐራዊ ናሁ ናሁ ሰማዕታት ዚአከ ግርማሁ። ኦ ሰማዕተ አካል ስእለትየ ጸሐፋ ኢትመንና ወትግድፋ ጊዮርጊስ ወለዛ ኩነኔከ ማእገፋ ለሰርጎ ነፍስከ እምነ ዘፈራውን ዝልፋ ዘመትና አምነት ተወከፍ አምኃየ ወዘንተ ይባቤ ከመ ጼና ከርቤ ጊዮርጊስ ኩነኒ በኪዳንከ ዐቃቤ አንተ ምስካይየ በጊዜ ምንዳቤ ተሰጠው ቃልየ ወሰልጥ ዘእቤ። ኦ አምላከ ቅዱስ ጊዮርጊስ የሰማዕቱ የቅዱስ ጊዮርጊስ አምላክ ቅዱስ ክቡር ልዑል እግዚአብሔር ሆይ በሰማዕቱ በቅዱስ ጊዮርጊስ አማላጅነት ቃል ኪዳን ተጋድሎ ሀገራችንን፣ ሕዝባችንን፣ ቤተ ክርስቲያናችንን በሰላም በፍቅር በረድኤት በበረከት ጠብቅልን። ከመከራ ሥጋ ከመከራ ነፍስ ሰውረን ሱባኤያችንን አስፈጽመን መዋዕለ ክረምቱን አሳልፈን ለብርሃነ መስቀሉ ታደርሰን ዘንድ ፈቃድህ ይሁንልን። ሙታንን ማርልን፣ ሕያዋንን ጠብቅልን፣ አዛውንቱን ጠብቅልን፣ ሕፃናቱን አሳድግልን። እግዚአብሔር ሆይ እናመሰግንሃለን። ቀሪ አገልግሎታችንን ባርክልን፣ ቀድስልን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘላለሙ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ።
ስምሽን ለልጅ ልጅ እነግራለሁ።